በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለጽዮን ማርያም በዓል በሰላም በጤና አደረሰን አደረሳችሁ። ኅዳር 21 ቀን የታቦተ ጽዮን በዓል ቀን ነው። በዚህ ቀን እንግዲህ የእመቤታችን ምሳሌ የሆነችው ጽዮን የተባለችዋ ወይንም ታቦተ ጽዮን ብዙ ተአምራትን ያደረገችበት ዕለት የሚታሰብበት ዕለት፣ እንደዚሁም ታቦተ ጽዮን ደግሞ ታቦቲቱ ወደ ሀገራችን ወደ ኢትዮጵያ ገብታም በሀገራችንም ብዙ ተአምር ያደረገች ስለሆነ በጥቅሉ በዓሉ የታቦት በዓል ነው የሚባለው። ጽዮን ይባላል። ጽዮን ማለት መጠጊያ ማለት ነው። ጽዮን ማለት መጠጊያ ማለት ነው። ጸወነ ሕዙናን፣ ጽዮን ማለት ያዘኑት የሚረጋጉባት፣ ያጡት የሚያገኙባት፣ የወደቁት የሚነሱባት፣ ከእግዚአብሔር የተለዩት የራቁት ወደ እግዚአብሔር የሚቀርቡባት፣ ከእግዚአብሔር የሚታረቁባት ናትና ጽዮንን የመረጠ እግዚአብሔር አምላካችን ለእኛም በረከተ ጽዮንን ያድለን። የዕለቱ ትምህርት መነሻ የሚሆነን ኦሪት ዘጸአት ምዕራፍ 25 ቁጥር 37 ላይ ነው። ኦሪት ዘጸአት በባለፈው በሚካኤል ጊዜ እንደተማርነው ጸአት ማለት መውጣት ማለት ስለሆነ ስለ እስራኤል ከግብፅ መውጣት የሚናገር መጽሐፍ ማለት ነው። ኦሪት ዘጸአት ማለት እዚህ መጽሐፍ ላይ ነው ሙሴ ከጻፈው ላይ ምዕራፍ 25 ላይ ዘጸአት፣ ኦሪት ዘጸአት 25 ቁጥር 37 ላይ እንዲህ ይላል፣ ወትገብር ማኅትዊሃ ሰብዓተ፣ መብራቶቿን ሰባት አድርገ ትሰራለ ታዘጋጃለ ብሎ እግዚአብሔር አምላክ የተናገረው ቃል ነው። ለሙሴ የተነገረ ቃል ነው። እንግዲህ ሰባት መብራቶች በደብተራ ኦሪት በኦሪቱ ድንኳን ውስጥ ነበሩ። ሰባት መብራቶች። እነዛ ሰባት መብራቶችም ምክንያት ያላቸው ናቸው። ሰባት መብራት ማለት ሰብዓቱ መኃትዊሃ ወሰብዓቱ መሳውር ዘዲቤሃ ብሎ ቅዱስ ያሬድም እንደዚህ ያመሰግናልና በኦሪቱ ላይ መብራቶቹ ሰባት ሆነው አንዱ መብራት ስረወጥ ሆኖ እንግዲህ ተቋመ ወርቅ ይላል፣ የተቋመ ማኅቶት ይላል። የመብራት መቅረዝ፣ መብራቱ የሚቀመጥበት መቅረዞች ወይንም የሚቀመጥባቸው መቅረዞች ያሏቸው፣ ወይንም ዛሬ አሁን በቤተ መቅደሱ ሻማ ሲበራ አይታችሁ ከሆነ ሻማዎቹ የሚሰኩባቸው፣ ሻማዎቹ የሚደረደሩባቸው፣ ለምሳሌ ሶስትም አለ አራትም አለ። ያ መሰኪያ ያለው አለ። ያ መሰኪያ ወይንም መብራቱን የሚይዘው ተቋም ይባላል፣ መቅረዝ ይባላል። በሱ መቅረዝ ላይ በዚያ መቅረዝ ላይ ሻማዎቹ ይሰኩና ያበራሉ ማለት ነው። ልክ እንደዚሁ ይሄ በኦሪቱ ነበረ ነው። በኦሪቱ እግዚአብሔርን ያዘዘው ሰባት የሆነበት ምክንያት፣ መብራቶቹ ሰባት የሆኑበት ምክንያት የራሳቸው የሆነ ምሳሌ ያላቸው። እንግዲህ ሰባት ቁጥር በዕብራውያን ዘንድ ፍጹም ቁጥር ነው። ፍጹም ቁጥር ነው። ፍጹም ቁጥር ማለት እኛ አሁን 10ን ፍጹም ቁጥር ብለን ነው የምንለው። 10 ስንደርስ መልሰን አንድ ነው አይደል የምንለው? አንድ ሁለት ብለን ቆጥረን 10 ላይ ስንደርስ 10 ሲሞላ አንድ እንላለን፣ 20 ይሆናል። 20 ሲሞላ ደግሞ መልሰን 10 ስለሞላ አንድ እንላለን። በዚያ በዕብራውያኑ በነበረበት በዚያ ልማድ እስመ ሁልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን፣ ሰባት የሚባል ቁጥር ፍጹም ነው ይላልና በዚያ በፍጹምነት ነው። ፍጹም አምልኮተ እግዚአብሔር የሚፈጸምበት ደብተራ ኦሪት ለማለት ነው። ፍጹም አምልኮተ እግዚአብሔር የሚፈጸምበት ለማለት ሰባት ሆነዋል። ሌላው ደግሞ ሰባት የሆነበት ምክንያት መብራቱ የሰው ባህሪያት ሰባት ናቸው። ምክንያቱም በደብተራ ኦሪት ውስጥ እግዚአብሔርን ነው የሚያመልኩት። የሚያመልኩት ሰዎች ናቸው። የሚያመልከው ሰው ነው። የሚመለከው እግዚአብሔር ነው። ሰው እግዚአብሔርን የሚያመልክበት እግዚአብሔርን የሚያመሰግንበት ነው። ያ ሙሴ ባስልኤልና ኤልያብን ያሰፋቸው ድንኳኑ፣ ያ ድንኳን እግዚአብሔርን የሚያመሰግኑበት የኦሪት ድንኳን ነው። በዚያ ድንኳን ውስጥ እግዚአብሔር ይመሰገንበታል፣ ሰው ያመሰግንበታል። አመስጋኙ ሰው ሰባት ባህሪያት አሉት ነው። ሰው ሰባት ባህሪያት አሉት፣ ሰባት ጠባዮች እንደማለት ነው። አራቱ ባህሪያት መሬት፣ እሳት፣ ውሃ፣ ነፋስ ናቸው። መሬት፣ እሳት፣ ውሃ፣ ነፋስ ናቸው። እነዚህ አራቱ ባህሪያተ ሥጋ ይባላሉ። የነፍስ ባህሪያት ደግሞ ነባቢት፣ ለባዊት፣ ሕያዊት። ነባቢት ማለት የምትናገር ነፍስ፣ ፊደል ቀርጻ የምትናገር ማለት ነው። ለባዊት ደግሞ የምታስተውል ነፍስ ማለት ነው። ሕያዊት ማለት ደግሞ ለዘላለም በሕይወት የምትኖር ማለት ነው። 3 እና 4 7። ሰባት ባህሪያት ያሉት፣ አራት የስጋ ባህሪያት ያሉትና ሶስት የነፍስ ባህሪያት ያሉት ሰው የሚያመሰግንበት ማለት ነውና እዚህ ድንኳን ውስጥ እግዚአብሔርን ታመሰግኑበታላችሁ። ሰባት ማለት ሰባት ባህሪያት ያላችሁ ሰዎች እግዚአብሔርን የምታመሰግኑበት ቦታ ተብሎ በዚያ የተሰራ ስለሆነ ሰባት መብራቶች ተሰርተዋል። ሌላው ደግሞ ሰባት የተባለበት ምክንያት ሰባት መብራት ታደርጋለህ ትሰራለህ ብሎ ሙሴን ያዘዘው በኦሪት ዘጸአት ምዕራፍ 25 ቁጥር 37 ላይ የሰባቱ ቀናት ምሳሌ ነው። ሰባቱ መብራቶች የሰባት ቀናት ምሳሌ ነው። በሰባቱ ቀን ሁሉ እግዚአብሔርን እናመሰግናለን። ለምሳሌ ሰኞ ተነስተን የሰኞ ምስጋናዎች አሉ። ማክሰኞ የማክሰኞ እግዚአብሔር የሚመሰገንባቸው አሉ። ለምሳሌ ከውዳሴ ማርያሙ ስንጀምር የሰኞ ውዳሴ ማርያም እመቤታችን የምትመሰገንበት ቅዱስ ኤፍሬም በሰባቱ ዕለታት ከፍሎ ያመሰገናት። ከዚያም የማክሰኞ፣ የሮብ፣ የሐሙስ፣ የአርብ፣ የቅዳሜ እንደዚሁ የእሁድ አላቸው የየራሳቸው ማለት ነው። ሌሎችም ምስጋናዎች በዚህ በቅዱስ ያሬድ ምስጋና መስተጋብእ የሚባለው አርባዕት ተብሎ የሚባለው ምስጋናዎች አሉና እነዚህ አርያም ሰለስት እየተባሉ እነዚህ ሁሉ የሰኞ፣ የማክሰኞ፣ የሮብ፣ የሐሙስ አላቸው የሰባቱ ቀናት ማለት ነው። በእነሱ ምስጋና እግዚአብሔርን ስናመሰግን በሰባቱ ቀናት ሰባትን ቀን የፈጠረልን እግዚአብሔር ነው። ሰባቱ ቀናትም የእግዚአብሔር ማመስገኛና የመጸለያ ቀናት ናቸው ማለት ነው። በቀን ሁሉ ተነስተን የዕለት ውዳሴ ማርያም የሚችል ሰው የሰባቱን ቀን ይጸለያል፣ ባይችል ደግሞ የዕለቱን። ከዳዊትም ስታዩት የሰኞ አለው፣ የማክሰኞ አለው፣ የሮብ አለው፣ የሐሙስ አለው፣ አርብ፣ ቅዳሜ አለው። እንደዚሁ የቀናት ሁሉ አሉት ዳዊትም። ስለዚህ በሰባቱ ቀናት ሁሉ እግዚአብሔርን እንድናመሰግን ስለፈለገ፣ እግዚአብሔር እንድናመሰግነው ስለፈለገ ሰባቱን መብራቶች በሰባት ቀናት ምሳሌ አስቀመጠልን ማለት ነው። እንግዲህ ሌላው ደግሞ የእመቤታችንን ምሳሌ አለው በዚሁ ላይ። እንግዲህ ጽዮን ማለት የእመቤታችን ምሳሌ ናት። የታቦት በዓል ነው። የታቦቱን ታሪክ በስፋት ያው መጽሐፈ ሳሙኤል ላይ ስላለ የምንለው ይሆናል። ሰባት ቀናት፣ ሰባቱን ቀናት ደግሞ ለእመቤታችን ምሳሌ ያደርጋቸዋል። እመቤታችን በዕለተ ሰኑይ ትመሰላለች ብለን የምንምለው ውዳሴ ማርያም ሲተረጎም በሰኑይ ቀን እግዚአብሔር ውሃውን ከሁለት ከፍሎ ከሶስት ቦታ ከፍሎት በጠፈር ላይ ብርሃን እንዲመላለስ ብርሃን በጠፈር ላይ እንዲበራ እንዳደረገ ማለት ነው። ማክሰኞም የእመቤታችን ምሳሌ ማክሰኞ ዕፀ ሕይወት ተፈጥሯል። ከእመቤታችንም የሰው ሁሉ ሕይወት የሆነ ኢየሱስ ክርስቶስ መገኘቱን መወለዱን መናገር ነው። በዕለተ ረቡዕ ትመሰላለች እመቤታችን። ዕለተ ረቡዕ ደግሞ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል በዕለተ ረቡዕ። ከእመቤታችንም ደግሞ ፀሐይ ጽድቅ ኢየሱስ ክርስቶስ ተወልዷል ነው። ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው መሆኑን የሚያመለክት ነው ማለት ነው። በዕለተ ሐሙስ እንደዚሁ በባሕር ውስጥ ያሉትን እንደፈጠራቸው እነዚህ ባሕሪቱ የጥምቀት ምሳሌ ሆና ዕለቲቱ የእመቤታችን ምሳሌ ሆና እንደምትነገረው ማለት ነው። በዕለተ ዓርብ አዳም የተፈጠረበት ነው። ሌሎች ፍጥረታት ቢኖሩም በዕለተ ዓርብ ቀዳማዊ አዳም የመጀመሪያው አዳም ተፈጥሯል። ከእመቤታችንም ዳግማዊ አዳም ኢየሱስ ክርስቶስ ተወለደ ማለት ነው። በዕለተ ቀዳም የእሁድ የእረፍት ቀን ነው ተብሏል። ከፍጥረቱ ፍጥረትን ከመፍጠር እግዚአብሔር ያረፈበት ሰንበት ቀን ናት፣ ለእረፍት ትሁናችሁ ብሏል። ያቺ ለኦሪታውያኑ ለእስራኤል ዘስጋ እረፍተ ስጋ እንደሆነች ከመቤታችን ደግሞ ለደከሙት ሁሉ በኃጢአት ለደከሙት ሁሉ እረፍት የሚሆን እረፍታችን የሚሆን ኢየሱስ ክርስቶስ ከእሷ ተወልደዋል ነው። እንደውም በወንጌሉ ላይ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ስታነቡት እናንተ ሸክማችሁ የከበደ የደከማችሁ ወደ እኔ ኑ እኔም አሳርፋችኋለሁ ያለ የሚያሳርፍ ከኃጢአት የሚያሳርፍ ከበደል የሚያሳርፍ ከክፋት የሚያሳርፍ ከጥላቻ የሚያሳርፍ ከምቀኝነት የሚያሳርፍ ከቅናትና ከክፉ ነገር ሁሉ የሚያሳርፍ በጥቅሉ ከኃጢአት የሚያሳርፍ ከእመቤታችን ተወልዷል። ስሙ የተመሰገነ ይሁን። ከኃጢአት የሚያሳርፍ ነው ከእሷ የተወለደው። ይሄ እረፍት ያጣውን ዓለም እረፍት እንዲያገኝ ያሳረፈ ዓለም ዓለምን ያሳረፈ አምላክ ነው ከእሷ የተወለደው። በዕለተ እሑድ ያው አራት ባህርያተ ሥጋ ቅድም እንዳልኳችሁ ተገኝተዋል። እንግዲህ ምክንያተ ድህነት የሆነ ኢየሱስ ክርስቶስም ከእመቤታችን ተገኝተዋል ማለት ነው። ስለዚህ ሰባቱ ቀናት የእመቤታችን ምሳሌ ናቸው። ሌላው ደግሞ ሰባት የሚባለው ትልቅ ምስጢር ደግሞ አለ። የመጨረሻው ምሳሌ ሰባት መብራቶች የጽዮን መብራቶች ሰባት ናቸው ነው። ጽዮን ታቦቷ ናት ጽዮን የተባለችው ነው። ይሄው በኦሪቱ ድንኳን ውስጥ የነበረችው ጽዮን ታቦት ሙሴ በደብረ ሲና የተቀበላት ታቦት ናት። ሙሴ በደብረ ሲና ተቀበለ። የመጀመሪያው ጽላት ቢሰበር በኋላ ደግሞ ሌላ ጽላት ሰርተ አምጣ ብሎ ቀር ከመቀዳሚ እንደ መጀመሪያው አድርገህ ሰርተ ሸምሸር ጠጢር ከሚባል ከማይነቅዝ እንጨት ሰርተ አምጣ ብሎ የእግዚአብሔርን ስም እግዚአብሔር ጽፎለት ሰጥቶታል። አሰርቱ ትእዛዛተ ኦሪትም የተጻፉባት ናት ጽዮን ማለት ታቦተ ጽዮን ማለት። በዚህ መሰረት እመቤታችን ጌታን ስትጸንስ የ15 ዓመት ዕድሜ ነው የነበራት። ጌታን ጸንሳ ደግሞ አንድ ሰው ተጸንሶ የሚቆየው እንደ ማንኛውም ሰው ማለት ነው። ኢየሱስ ክርስቶስ 9 ወር ከ5 ቀን 9 ወር ከ5 ቀን በእመቤታችን ማኅፀን ቆይቷል። ማኅፀኗን ዓለም አድርጎ ማለት ነው። ጌታን ከወለደች በኋላ እመቤታችን እዚህ ምድር ላይ የኖረችው 49 ዓመት ነው። 49 ዓመት ነው። ጌታን ከጸነሰችው ጋር አንድ ጋር 33 ዓመት ከ3 ወርና 9 ወር ከ5 ቀን አንድ ጋር ሲደምሩት 49 ይሆናል። 49 ዓመት ሰባትን በሰባት ቢያበዙት 49 ይሆናልና ይሄ ሰባቱ መብራቶች እመቤታችን ጌታን ጸንሳም ወልዳም በዚህ ምድር ላይ እሱን ከወለደች በኋላ የኖረችው ዘመን 49 ዘመን ስለሆነ የዛ ዘመን ምሳሌ ነው ማለት ነው። የዛ ዘመን ምሳሌ ነው። እስከምትጸንሰው 15 ዓመት 15 እና 49 አንድ ላይ 64 የእመቤታችን ዕድሜ በባለፈው በፍልሰታም በዛ በኪዳነ ምሕረት ጊዜ እንደተማርነው ሁሉ 64 ዕድሜ ነው የነበራት በዚህ ምድር ላይ የኖረችው በስጋ የኖረችው ማለት ነው። በቃል ኪዳኗ በአማላጅነቷ ከኛ ጋራ ዛሬም አለች ማለት ነው። ስለዚህ የ49ኙ የእመቤታችን ዕድሜዎች ያ ጌታን ከወለደች በኋላ የኖረችው ከጸነሰችበት ጊዜ ጀምሮ 49 ነው የሚሆነውና 49ኙን ዓመት 15 ዓመት በዮሐንስ ቤት ኖራለችና 49 ዓመት እሷ ጌታን ከጸነሰች ከወለደች በኋላ የኖረችው ዘመን 49 ዓመት ስለሆነ የዛ ምሳሌ ነው። የሰባት ጊዜ ሰባት መብራቱን ሰባት ጊዜ ሰባት። ለዚህ ነው ቅዱስ ያሬድም ያለው ሰብአቱ ማኅትዊሃ ወሰብአቱ መሳውር ዘዲቤሃ ይላል። የድጓው ቃል ማለት ነው። ሰላሙ ላይ ያለው ሊቃውንተ ቤተክርስቲያን ታውቁታላችሁ። ሰብአቱ ማኅትዊሃ መብራቶቿ ሰባት ናቸው አለ። የዚች የተቋመ ማኅቶት ዘካርያስ ርእየ ተቋመ ማኅቶት ኩለንተሃ ወርቅ ይላል። ሁለመናዋ ወርቅ ነው። ሁለመናዋ ወርቅ የሆነ እዝራኒ ርእያ ለጽዮን ቅድስት ሰላማዊት ይላል። እዝራም አያት ጽዮንን ይላል። ጽዮን ታቦቷ ናት። ይቺ ታቦቷ የምትቀመጥበት መንበር ዙሪያ መብራቶች ሰባት ናቸው። ሰባቱ መብራቶች የእመቤታችን ምሳሌዎች ናቸው። የ49 ዕድሜ ሁሉ የሰባቱ ዕለታት ሁሉ። በዚሁም ላይ ደግሞ ታቦተ ጽዮን በቤተ መቅደሱ ስትኖር እነዚህ መብራቶች እያበሩላት ነው የኖሩ። በዚህ ዕድሜ ልክ እመቤታችን ኖራለች ለማለት ነውና ሰባት መብራቶች ያለው ለዚህ ነውና አስተውሉ።
ኦሪት ዘጸአት 25 ቁጥር 37 ላይ ሰባት መብራቶችን ታደርጋለህ ተብሎ የታዘዘው እግዚአብሔር ያዘዘው ከዚህ አንጻር ነው ለማለት ነው። እንግዲህ ስለ ታቦተ ጽዮን የታቦቱን አመጣጥ እንግዲህ እግዚአብሔር አምላክ ሙሴን ወደ ደብረ ሲና ጠርቶት ነበረ። ከግብፅ ከወጡ በኋላ ወደ ደብረ ሲና ወደ ሲና ተራራ ላይ ጠርቶ ሙሴ 40 ቀን ነው የጾመው፣ 40 ቀን ነው የጸለየው ሳይበላ ሳይጠጣ። ተመጠወ ሙሴ ኦሪት አስሮነ ቃላተ ይላል። ሕገ ኦሪትን የተቀበለው በጾም በጸሎት ነው። ሙሴ የእግዚአብሔርን ሕዝብ ሕግ መቀበል የሚቻለው በጾምና በጸሎት ነው። ከእግዚአብሔር የሚገኝ ነገር ሁሉ ብዙ ጊዜ ጾምና ጸሎት ነው የሚጠይቀው። እምነት አለ፣ ከዛ ጾምና ጸሎት ምግባር ይጠይቃል ማለት ነው። ሙሴ በደብረ ሲና እህል ሳይበላ ሳይጠጣ በቀንም በሌሊትም ጾመ ሙሴ 40 መዓልተ ወ40 ሌሊተ፣ 40 ቀንና 40 ሌሊት ጾሞ ጸልዮ 40ው ቀን ሲፈጸም እግዚአብሔር ጽላት ሰጠው ነው፣ ታቦት ሰጠው ነው። እንግዲህ ጽላትና ታቦት፣ ታቦት ማደሪያው ነው። እንደ ዳዊት ማህደር ያለ ዳዊቱን አይታችሁት ከሆነ መጽሐፉ የሚከተትበት ማህደር ይባላል። መጽሐፉ ደግሞ መጽሐፉ ነው። ልክ እንደዚሁ ጽላቱ ወደ ታቦቱ የሚከተት ነው ማለት ነው። ስለዚህ ማደሪያው ነው። በሌላ መልኩ ደግሞ ታቦት ማለት የእግዚአብሔር ማደሪያ ነው። ታቦት ማለት የእመቤታችንም ምሳሌ ነው። እመቤታችን 9 ወር ከ5 ቀን ጌታን በማኅፀኗ ጸንሳ ኖራለች ማለት ነው። የማይወሰነውን ወስናለች ማለት ነው። ታቦት እመቤታችንን ታቦት ይላታል። ከዚህ የተነሳ ጽላትም ይላታል። ጽላት ዘሙሴ የሙሴ ጽላት ነሽ አንቺ ብሎ አባ ሕርያቆስ የተናገረው የሙሴ ጽላት ሙሴ በደብረ ሲና የተቀበለው ጽላት ያንቺ ምሳሌ ነው ብሎ ነው የተናገረው። እንግዲህ እዛ ጽላት ላይ ሌላ አምላክ አታምልክ የሚል በኦሪት ዘጸአት ምዕራፍ 20 ላይ የተመዘገበውን የሰንበትን ቀን አክብር፣ የራስ ንብረት ያልሆነ አትመኝ፣ ብዙ የተነገሩ 8 10 ትእዛዛተ ኦሪት አሉ። 10ሩ ትእዛዛተ ኦሪት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ በእግዚአብሔር እጅ ተጽፈው እግዚአብሔር ሕጎችን በጽላቱ ላይ ጽፎ ለሙሴ ሰጠው ማለት ነው። እንደገና የእግዚአብሔርም ስም አልፋ ወኦሜጋ ማለት ቀዳማዊ ዳህራዊ፣ የመጀመሪያውም እኔ ነኝ፣ አሁንም ያለሁ እኔ ነኝ፣ ዓለምን አሳልፌ የምኖረውም እኔ ነኝ ብሎ የራሱንም ስም እግዚአብሔር ጽፎበታል። ዘሀሎ ያለ የሚኖር ወይሄሉ ለዘላለሙ የሚኖር ያለና አሁን ከዓለም በፊት የነበረ አሁንም ያለ ወደፊትም የሚኖር፣ ከዓለም በፊት የነበረ አሁንም ያለ ወደፊትም ከዓለም በኋላ የሚኖር እግዚአብሔር አምላክ ራሱንም የኔ ስም ነው እዚህ ላይ የተጻፈ ብሎ ስሙን በታቦቱ ላይ ጽፎ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር አምላክ በብሉዩ ማለት ነው። እግዚአብሔር አምላክ ኤልሻዳይ ይባላል። ኤልሻዳይ ማለት ሁሉን ቻይ ማለት ነውና ሁሉን የሚችል እግዚአብሔር አምላክ አምላከ አማልክት የእግዚአ አጋዕዝት የጌቶች ጌታ የአማልክት አምላክ የባህሪ አምላክ የሆነ አሰርቱ ትእዛዛተ ኦሪትን በጽላቱ ላይ ጽፎ ለሙሴ ሰጥቶት ሙሴ ያንን ተቀብሎ ከደብረ ሲና ወደ እስራኤል ሲመጣ እስራኤል ግን አሮን እንግዲህ ከተማውን እንዲጠብቅ ተደርጎ ነበረ ከሆር ጋር። ሆርና አሮን፣ ሆር ማለት የሰው ስም ነው፣ አገልጋይ ነው። ህዝቡ ሙሴ ምን እንደሆነ አናውቅም አሉ እስራኤል። አመሌ አመሌ ሲል ወደ ደብረ ሲና ሄዶ በደብረ ሲና ያያት እሳት በልታውም እንደሆነ አናውቅም። ወደ ኤርትራ ባሕር ድጋሜ ሄዶ ደግሞ ባሕረ ኤርትራ አስጥማውም እንደሆነ አናውቅም። ኢነአምር ከመ ምንተ ኮነ ዝንቱ ሙሴ፣ ይህ ሙሴ ምን እንደሆነ አናውቅምና ግበር ለነ አማልክተ እለ ይሐውሩ ቅድሜነ ወዘይጸብኡ ጸረነ፣ በፊታችን የሚሄዱ ጠላቶቻችንን የሚያጠፉልን አማልክት ስራልን ብለው አሮንን አስጨነቁት እስራኤል። እሱም ተጨነቀ። እስራኤል ቁጡዓን ናቸው፣ ዝም ብላቸው አይተውኝም ያሉትንም ባደርግላቸው ደግሞ እግዚአብሔር በአምላክነቱ ቀናኢ፣ ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ እግዚአብሔርን በመንግስቱ ቀናኢ ነውና ቀስፎ ይገለኛል ብሎ አሮን ተጨነቀ ይላል። እስራኤል ገንዘብ ወዳጆች ናቸውና ከግብፅ ይዛችሁ የወጣችሁትን ገንዘባችሁን አምጡ አላቸው። ወርቁን፣ አምባሩን። ምክንያቱም አያመጡም ብሎ ነው። ወርቁን ባያመጡ ያው ጣዖቱን ሳይሰራ ሊቀር ነበረ። ነገር ግን ሰይጣን አነሳስቷቸዋልና ሊተው አልቻሉም። ይዘው መጡ። ከዛ በኋላ ያንን የሴቱን በአንድ ጉድጓድ የወንዶቹን በአንድ ጉድጓድ ቢከት እዛው ቀልጦ ቢቀር ጠፋ ለማለት ነበረ። ነገር ግን ሰይጣን አሁንም እየተከተላቸው ነውና እያሰራቸው ነውና ጣዖት ላይ ያስመልካቸው ነውና እንደ ጥጃ ያለው ሆኖ ወጣ። ያንን አስተካክሎ እንግዲህ ብዙ አንጠረኞች ይከተሉት ነበር ያኔ አሮንን ይላል። ተሰራ፣ ጣዖቱን ሰሩት። አሮን ሳይፈቅድ ማለት ነው። አስገድደውት አሮንንም አስጨንቀውት በኋላ እንግዲህ ከደብረ ሲና ጽላቱን ይዞ ሲመጣ ሙሴ ኢያሱ ተከትሎት ነበርና ምንት ውእቱ ዘእሰምዕ ድምፀ ውውአ፣ ይሄ የምሰማው ድምፀ ፋይሉ ለወይን፣ ይሄን ምንድን ነው የሚሰማው? እስራኤል አንተ አለመኖርህን አይተው፣ አንተ አለመኖርህን አይተው በእስራኤል ላይ አሕዛብ በጠላትነት ተነሱባቸው መሰለኝ ብሎ ኢያሱ ሲናገር እሱ አይደለም የማይገባ ጣዖት አምልከው ነው አለ። ሲደርስ ሲያያቸው ጣዖቱን ሰርተው ለጣዖቱ እየሰገዱ እየወደቁ እየተነሱ ሲረበረቡ ሲዘፍኑ ሲጨፍሩ አይቷቸው ሙሴ አዘነባቸው። ጣዖቱን በጽላቱ ሲመታው ጣዖቱ ተሰባበረ። ከዛ ጽላቱም ተሰበረ ይላል። አንድ ካህን ዛሬ ጽና ይዞ ሲሄድ ጽና ከእጁ ወድቆ ወይ ጽዋ ጻሕል ከእጁ ወድቆ እንዲሰበር ነው። ከዚያም በኋላ እግዚአብሔር ቀር ከመቀዳሚ እንደ መጀመሪያው አድርገ ስራው ብሎት ከማይነቅዝ እንጨት ሙሴ ጽላቱን እንዲያዘጋጅ ያደረገው እግዚአብሔር። ምክንያቱም መሰበሩ መልካም ነው። ምክንያቱም ያ ብቻ ቢሆን ኖሮ ያንን እያስመሰሉ ስመ እግዚአብሔር እየተጻፈበት እንዲሰራ አይስፋፋም ነበረ። እግዚአብሔር ለሁሉም ነገር ምክንያት አለው። እንዲስፋፋ የጽላቱ ስራ እንዲስፋፋ ሰዎች የሚማጸኑበት በሁሉም ቦታ ስመ እግዚአብሔር እንዲጠራበት እግዚአብሔር እንዲመለክበት የእግዚአብሔር ነገር እንዲነገርበት ስለፈለገ ነው እግዚአብሔር ይሄን የሚያደርገውና ከዚያ በኋላ ሌላ ጽላት ሰርቶ አቀረበ ሙሴ። በኦሪት ዘዳግም ምዕራፍ 10 ቁጥር 8 ላይ ወበውእቱ መዋዕል ይላል ፈለጦሙ እግዚአብሔር ለደቂቀ ሌዊ ከመ ይጹሩ ታቦተ ሕጉ ለእግዚአብሔር ወከመ ይቁሙ ቅድመ እግዚአብሔር። በዚያ ዘመን ይላል እግዚአብሔር የሌዊን ልጆች ከሌላው ለያቸው። ፈለጦሙ ለነገደ ሌዊ፣ የሌዊ ወገኖችን ለያቸውና ታቦት እንዲሸከሙ፣ ካህናት ናቸው ታቦት መሸከም ያለባቸው። ክህነት ያላቸው ናቸው ታቦት መሸከም ያለባቸው። ይሄን ያለው እግዚአብሔር ነው። በኦሪት ዘዳግም ምዕራፍ 10 ቁጥር 8 ላይ ይሄው የሌዊ ወገኖች ምንድን ናቸው? ካህናት ናቸው። ቤተ ይሁዳ የተመረጠው የይሁዳ ወገኖች ለንግስና ነው፣ ለቤተ መንግስት ነው የተመረጡት። የሌዊ ወገኖች ደግሞ የሙሴ ቤት እነ ሙሴ እነ አሮን እነዚህ የተመረጡት ለክህነቱ ቤት ነው። በእርግጥ በዛ ጊዜ ሙሴ ምስፍናን ይዞ ነበር የሚኖር የነበረውና ከአሮን ቀጥሎ ያሉ ሁሉ ካህናት የሆኑ ነበርና አገልጋዮች፣ የእግዚአብሔር አገልጋዮች፣ የሕዝብ አገልጋዮች። ካህናት ማለት እግዚአብሔርን የሚያገለግሉ ከዛም ሕዝብን የሚያገለግሉ ለሕዝብ የሚላላኩ። ምክንያቱም ካህን ራሱን አይደለም የሚያገለግለው፣ ሕዝብን ነው የሚያገለግለው። ካህን ማለት ሕዝብን ሲያገለግል ነው ካህን የሚባለው። ካህን ማለት ሕዝብን ማገልገል ሲችል፣ ለሕዝብ መቆም ሲችል፣ ስለ ሕዝብ መጸለይ ሲችል፣ ታቦቱን አክብሮ ሲጸልይ፣ ስመ እግዚአብሔር ሲጠራ፣ ሲጸልይ፣ ሲያጸልይ፣ ሲያመሰግን፣ ሕዝቡ እንዲያመሰግን ሲያደርግ ይሄ ነው ካህን ማለት ነውና ከመ ይጹሩ ታቦተ ሕጉ ለእግዚአብሔር፣ የእግዚአብሔር ሕግ የተጻፈበትን ታቦት ይሸከሙ ዘንድ እግዚአብሔር ለያቸው፣ መረጣቸው፣ ካህናት አደረጋቸው፣ አከበራቸው፣ ከፍ ከፍ አደረጋቸው፣ እንዲያገለግሉ አደረጋቸው። ስለዚህ ክህነትን የዚህ በክህነት አገልግሎት እንድንሰጥ ያደረገ እግዚአብሔር የተመሰገነ ይሁን። ሕዝቡም በክህነት እግዚአብሔር በሚሰጠው ክህነት፣ ክህነት የራስ አይደለም የእግዚአብሔር ነው። የራስ የሆነ ክህነት የለም። ለራስ ብቻ የሚገለገሉበት ክህነት የለም። እግዚአብሔርን የሚያገለግሉበት ሕዝብን የሚያገለግሉበት ክህነት ነውና እነዚህን የሌዊ ወገኖችን ለይቶ ታቦት እንዲሸከሙ፣ ዛሬ ታቦት እንዲሸከሙ፣ ታቦት እኮ በካህናት እጅ ራስ ላይ ሆኖ የሚወጣው እግዚአብሔር ነው ተሸከሙ ያለው። መጽሐፍ ቅዱስ እኮ ነው ይሄ። ኦሪት ዘዳግም ምዕራፍ 10:8 ላይ ይሄው የሌዊ ልጆችን ለይቶ ታቦት ተሸካሚ ያደረጋቸው ነው የሚለው። ዛሬም ታቦት ለመሸከም የሚጸልዩ አባቶች፣ የተመረጡ አባቶች ታቦት እንደውም አከበሩ ነው የሚባለው። ታቦት ማክበር፣ ታቦትን ማክበር ለመከበር ስለሆነ ሕዝብ የሚጸልይበት እግዚአብሔር የሚመለክበት እዛ ታቦት ላይ እኮ ነው ስጋው ደሙ የሚፈተተው። ስጋው የሚፈተትበት ደሙ የሚቀዳበት እግዚአብሔር የሚመሰገንበት ታቦት ማለት እግዚአብሔር የሚገለጥበት የእግዚአብሔር መገለጫ ነው። እግዚአብሔር የሚመሰገንበት የሚታይበት ለሕዝቡ የሚታይበት ታቦቱ ላይ እግዚአብሔርን ነው የምታዩት። ሕዝቡ ታቦቱ ላይ እግዚአብሔርን ያያል። እግዚአብሔር ይገለጥበታል። እግዚአብሔር ይነገርበታል። እግዚአብሔር ያድንበታል። እግዚአብሔር ይባርክበታል። እግዚአብሔር ለዓለም በረከትን ይሰጥበታል። ምክንያቱም ያለው ስሙ ነው እዛ ላይ ያለው። የእግዚአብሔር ስም ደግሞ ይቅር ባይ ነው፣ መሐሪ ነው። የእግዚአብሔር ስም መድኃኒት ነው። ጸሎት ማለት የእግዚአብሔርን ስም መጥራት ማለት አይደለም። ጽላት ማለት እኮ ጸለየ ጸለየ ለመነ ብሎ ከሱ የተገኘ እኮ ነው። መጸለያ ማለት እኮ ነው ጽላት ማለት። ወደ እግዚአብሔር የምንጸልይበት ማለት እኮ ነው። ሌላ እኮ ምንም ማለት አይደለም። እግዚአብሔር ማለት እኮ አይደለም ጽላት ማለት። ጽላት ማለት የእግዚአብሔር መገለጫ፣ እግዚአብሔር የሚነገርበት፣ እግዚአብሔር ስሙ የሚጠራበት፣ ጽላቱን ስንሳለመው እግዚአብሔርን እንደምንሳለም፣ ለጽላቱ ስንሰግድ ለስሙ እንደሰገድን፣ በጽላቱ ላይ ለተጻፈ ስመ እግዚአብሔር እየሰገድን እንደሆነ፣ እግዚአብሔርን የት አይተን ነው የምንሰግድለት? ለስሙ አይደል የምንሰግደው? አምነን አይደል የምንሰግድለት? ይሄ ነው የጽላቱ ዓላማ እና ስመ እግዚአብሔር መጥሪያ ነው። ለእግዚአብሔር የሚጸለይ ጽላት ከእግዚአብሔር የተለየ ነገር አይደለም። ጽላት ከእግዚአብሔር የተለየ ነገር አይደለም። የእግዚአብሔር ነው ጽላት ማለት፣ የእግዚአብሔር ማደሪያ፣ እግዚአብሔር የሚገለጥበት፣ እግዚአብሔር የሚመሰገንበት፣ ሕዝቡን የሚባርክበት ማለት ነውና በጽላቱ የሚባርከን እግዚአብሔር የተመሰገነ ይሁን። ስለዚህ ታቦተ ጽዮን፣ ታቦተ ጽዮን የጽዮን ያ ሙሴ እግዚአብሔር ዘንድ ሂዶ ያስባረካት ስመ እግዚአብሔር የተጻፈባት ናት ጽዮን ማለት ነው። ቅድም በመግቢያ እንዳልኳችሁ ሁሉ ጽዮን ማለት ምን ማለት ነው? ጸወነ ሕዙናን፣ ያዘኑት የሚረጋጉባት ናት ጽዮን። ያቺ ጽዮን የኦሪቷ ጽላት የእመቤታችን ምሳሌ ናት። ዛሬ እንግዲህ ቅድም እንደነገርኳችሁ ሁሉ ተቋመ ማኅቶት ማለት ዘካርያስ የእመቤታችን ምሳሌ የሆነች ያችን የመብራት መቅረዝን ያየበት ዕለት ነው። ያየበት ዕለት ነው ህዳር 21 ቀን ዘካርያስ ርእየ ተቋመ ማኅቶት ብለን ቅዱስ ያሬድ ምስጋናውን ያቀረበ በተአምረ ማርያምም ላይ ከ33ቱ በዓላት፣ እንግዲህ ከ33ቱ በዓላት የእመቤታችን በዓላት መካከል አንደኛው ዛሬ ነው፣ ህዳር 21 ቀን ነው። ይሄ ቀን ምንድን ነው የሚለው ተአምረ ማርያም ላይ? ዘካርያስ የእመቤታችን ምሳሌ የሆነ ያንን የወርቅ መቅረዝ የብርሃን መቅረዝ ያየበት ዕለት ነው። የእሷ ምሳሌ የምትሆነዋን ተቋም፣ የወርቅ ተቋም፣ የመብራት ሰባት መብራቶች በላዋ ላይ እየበሩ ዘካርያስ ያያት ተቋም ናት፣ ያያት መብራት ናት። ሰባት መብራቶች ያሏት መቅረዝ ናት እመቤታችን አለ። ስለዚህ ዘካርያስ እመቤታችንን በራእይ ያየበት ዕለት ነው ይሄ ቀን። እመቤታችንን በራእይ ዘካርያስ፣ ለዚህ ነው ድጓው በብዛት ዘካርያስ ዘዘካርያስ ነቢይ እያለ፣ ዘካርያስ ርእየ ተቋመ ማኅቶት እያለ የሚያነሳው። በዚህ ቀን ዘካርያስ ከደቂቀ ነቢያት አንዱ ነው ዘካርያስ ማለትና ዘካርያስ ማለት ዝኩር ስመ እግዚአብሔር፣ የእግዚአብሔር ስም የሚታሰብበት ሰው ማለት ነው። ከደቂቀ ነቢያት፣ ከነቢያት ልጆች አንዱ ማለት ነው ዘካርያስ ማለት። ዘካርያስ ነቢይ ወልደ በራክዩ ይላል፣ ወልደ ሃዶ ይላል። የሃዶ የልጅ ልጅ የሆነ የበራክዩ ልጅ ሊቀ ካህናት ዘካርያስ እያለ ዋዜማውንም ስታዩት የእመቤታችን አሁን የዚህ የህዳር ጽዮን ማርያም ዋዜማ ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቋመ ማኅቶት ነው የሚለው። ነቢይ ነው ይላል፣ ካህን ነው ይላል፣ ሰማዕት ነው ይላል። ነቢይ ጌታ ከእመቤታችን እንደሚወለድ ትንቢት ስለተናገረ ነው ነቢይ የተባለው። ሰማዕት የተባለው ደግሞ ስለ እግዚአብሔር ስለመሰከረ ነው፣ እውነት ስለመሰከረ ነው። ካህን የተባለው ደግሞ መስዋዕት ስለሚሰዋ ካህን ይባላል። ነቢያት መስዋዕት በመሰዋታቸው ካህናት ይባላሉ። ትንቢት በመናገራቸውና ክርስቶስ ወደዚህ ዓለም እንደሚመጣ በመናገራቸው ደግሞ ነቢያት ይባላሉ። ነቢይ ማለት ኃላፊያትን መጻእያትን የሚያውቅ ማለት ነው። ኃላፊያት ያለፈውን ነገር የሚያስታውስ፣ እሱ ባልነበረበት ዘመን የነበረውን ሁሉ የሚያውቅ የሚገለጥለት፣ ወደፊት ደግሞ እስከ ዕለተ ምጽአት የሚሆነው ነገር የሚገለጥለት ማለት ነው። ነቢይ ማለት እስከ ዕለተ ምጽአት ድረስ የሚሆነው ነገር የሚገለጥለት ማለት ነው። ነቢይ ማለት ዘካርያስ ማለት ይህ ነው። ለዚህ ነው በትንቢተ ዘካርያስ ላይ ስታነቡት ምንድን ነው የሚለው? ወአዲ ተመይጠ መልአክ ዘይትናገረኒ አለ። ትንቢተ ዘካርያስ ምዕራፍ 4 ቁጥር 1 ላይ አንብቡት። ትንቢተ ዘካርያስ ምዕራፍ 4 ቁጥር 1 ላይ ወአዲ ተመይጠ መልአክ ዘይትናገረኒ አለና ወአንቅሐኒ አለ።
ከመ ሶበ ይነቅዕ ሰብእ እምንዋም፣ ሰው ከእንቅልፍ እንደሚነቃ አይነት መልአኩ መጥቶ ቀሰቀሰኝ ይላል ዘካርያስ። የእግዚአብሔር መልአክ መጥቶ ቀሰቀሰኝ። አያችሁ፣ የእግዚአብሔር መልአክ መጥቶ ይቀሰቅሳል። ለጸሎት ይቀሰቅሳል፣ ለምጽዋት ይቀሰቅሳል፣ ለቅዳሴ ይቀሰቅሳል፣ ለበጎ ነገር ይቀሰቅሳል፣ ለሰላም ይቀሰቅሳል፣ ለፍቅር ይቀሰቅሳል። መልአኩ ዘካርያስን ቀሰቀሰኝ አለ። አልተኛም እኮ ዘካርያስ፣ እንደ ሰመመን ነገር ሆኖበት እያየ እንደማያይ አይነት ተደሞ መጥቶበት ማለት ተደንቆ ፈዘዘ። በመደነቅ ሲፈዝ ከፈዘዘበት መፍዘዝ ውስጥ የእግዚአብሔር መልአክ አንድ ሰው የተኛን ሰው እንደሚቀሰቅስ ቀሰቀሰኛል። የእግዚአብሔር መልአክ ቀሰቀሰኝና ነቃ ስል አለ፣ ወይቤለኒ ምንተ ትሬኢ፣ ምን ትመለከታለህ አለኝ አለ። ምንድን ነው የምታየው? ወእቤ እሬኢ አልኩ አለ። ተቅዋመ ማኅቶት፣ የመብራት መቅረዝን አያለው አልኩት አለ። ምን እያየ ነው? ከፊት ምን አለ አለኝ ያ መልአክ አለ። እንደ ሰው ሆኖ መጥቶ ቀስቅሶት የመብራት የብርሃን መቅረዝ የብርሃን ማቆሚያ እያየሁ ነው አለው። ከዛ ያን የብርሃን ማቆሚያም አየው። ሰብአቱ ማኅተዊሃ ወሰብአቱ መሳውር ዲቤሃ፣ ሰባት መብራቶች አሏት። ቅድም የዘረዘርኳላችሁ ማለት ነው፣ በኦሪቱ ያለውን ማለት ነው። ስለዚህ ዘካርያስ ምንን አየ? ሰባት መብራቶች ያሏትን መቅረዝ አየ። ሰባት መብራቶች ያሏት መቅረዝ ማናት? እመቤታችን ናት መቅረዝ የተባለችው። አንቲ ውእቱ ተቅዋም ዘወርቅ የምንላት በእሁዱ ውዳሴ ማርያም ስናመሰግናት አንቲ ውእቱ ተቅዋም ዘወርቅ፣ የወርቅ ወርቅ ኢየሱስ ክርስቶስ ነው። ወርቅ ንጽሕናዋ ነው። ወርቅ ቅድስናዋ ነው። የወርቅ መቅረዝን አየሁ፣ ሰባት መብራቶችም አሏት። እንደ ቧንቧ ያለ ደግሞ ዘይት ማጠጫ፣ ዘይት መጨመሪያ ደግሞ ወይንም ደግሞ ይሄ የሚነድበትን የሚጨምሩበት አለና እንዲያቀጣጥለው ወይንም እንዲነድ ብርሃን ኩራዝ ላይ ጋዝ ተጨምሮ እንደሚበራው ማለት ነው። እንደምታውቁት እንደሱ ነውና በዚያ ነው የሚበራው፣ እንደ ነዳጅ ያለ የሚያበራው ማለት ነው። ብርሃን እንዲሰጥ የሚያደርገው እሱ የሚጨመርበትም ጉድጓዶች ሰባት አየሁ አለ። መሳውር ዲቤሃ ማለት እርሱ ነውና ዘካርያስ ያያት በዚህ ቀን ነው። ህዳር 21 ቀን ዘካርያስ እመቤታችንን ሰባት መብራት አጅቧት፣ በሰባት መብራት ታጅባ የብርሃን መቅረዝ ሆና ብርሃን በላዋ ላይ እየተንቦገቦገ እየበራ ያየበት ዕለት ነውና ጽዮን ማለት እቺ ናት። ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ እንላለን አይደል? በውዳሴ በመልክዓ ማርያም ላይ ሰላም ለመከይዲኪ የሚለው ላይ ለረከቦን ፈራ መከራ የሚለው እንፍራ ተቀተል ተሃራ እንበለ አሳእን አመሆራ ማርያም ጽዮን ታቦተ ጽድቅ፣ ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ። የእስራ እኩሌታ መንፈቀ እስራ ማለት የ20 እኩሌታ ታቦት ማለት ነው። ጽዮን ማርያም ሆይ ነው። ጽዮን ማርያም ሆይ ታቦተ ቃለ ጽድቅ፣ የቃለ ጽድቅ ታቦት የሆንሽ፣ የእውነት ቃል ታቦት የሆንሽ፣ መንፈቀ እስራ የእስራ እኩሌታ የ20 እኩሌ፣ እስራ ማለት 20 ማለት ነው። የ20 እኩሌታ ስንት ነው? 10። የ20 ግማሽ 10 አይደለ? አስሩ ቃላተ ኦሪት የተጻፉብሽ ማለት ነው። ጽዮን ሆይ፣ ጽዮን ማርያም ሆይ አስሩ ቃላተ ኦሪት የተጻፉብሽ፣ በኋላም ደግሞ ጌታ ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቶ ጽዮን ከተባለችው እመቤታችን ተወለደ። አስሩ ትእዛዛተ ኦሪትን ለሙሴ የሰጠ፣ ለሰው ልጅ የሰጠ፣ በአዲስ ኪዳን ደግሞ ከእመቤታችን ከጽዮን ከተባለችው እመቤታችን ተወልዶ ምንን ሰጠን? ስድስቱ ቃላተ ወንጌልን አስተማረን። አሰርቱ ትእዛዛተ ኦሪትንም አጸናልን ማለት ነው። ይህን ነው የሚያመሳየው። ይሄ ነው እጎላት ምጉሊዮን ከመኪያኪ አፍቀራ ይላል። ያነዛ ጊደሮቹ በጊደሮቹ ነው ታቦተ ጽዮን ተጭና ወደ አገሯ የተመለሰችው። ይሄን ደግሞ የምናገኘው ታቦተ ጽዮን በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ላይ ስታነቡት ምዕራፍ 4፣ 5፣ 6 ድረስ ታቦቷ እንዴት እንደተማረከች ከዛም ደግሞ ምን ኃይል ሰርታ እንደተመለሰች የሚያብራራ ነገር ነው ያለው። አንቡት መጽሐፍ ቅዱሱ ላይ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 4ን፣ 5ን፣ 6ን፣ 7 ድረስ ስታነቡት በደንብ ስለ ታቦቲቱ ይናገራል፣ ምን ተአምር እንዳደረገች። እንግዲህ አንድ ታሪክ አለ እዚህ ላይ መጽሐፈ ሳሙኤል ምዕራፍ 4 ላይ ኢሎፍላውያን አሕዛባውያን ከእስራኤል ጋር ጦርነት ከፈቱ። በጦርነቱ መካከል አሕዛቡ ኢሎፍላውያን በእስራኤል አየሉባቸው፣ ድል አደረጓቸው፣ ገደሏቸው። ጥቂት ሰው ብቻ ቀረ፣ የቀረው ሸሽቶ አመለጠ። በዚህ ጊዜ እስራኤል ራሳቸውን መገምገም ጀመሩ። በጦርነቱ ድል የተነሳ ነው የተሸነፍነው በምን ምክንያት ይሆን ብለው አሰቡ። አሰቡና በይነምንት አውደቀነ እግዚአብሔር ቅድሜሆሙ ለኢሎፍላውያን፣ በኢሎፍላውያኑ ፊት እግዚአብሔር ዛሬ በምን ምክንያት ጣለን? ምን በድለን ይሆን? ምን አድርገን ይሆን? ወይስ ምን አላሟላን ብለው ራሳቸውን ሲፈትሹ ምን አሉ? ታቦተ ጽዮንን ይዘን ስላልመጣን ነው አሉ። ታቦት ይዘን ብንመጣ ኖሮ ታቦቱ ኃይል ይሆነን ነበረ፣ እናሸንፍ ነበር አሉና ንንሣእ ታቦተ እግዚአብሔር አሉ። እምሴሎም አሉ። ታቦተ እግዚአብሔርን ይዘን እንውጣ አሉና ታቦቱን ይዘው ወጡ። ካህናቱ ደግሞ በዛ ጊዜ የነበሩ የኤሊ ልጆች ናቸው። በዘመኑ አስተዳዳሪያቸው ኤሊ ነበረ። ልጆቹ አፍኒንና ፊናስ ይባላሉ። ኃጢአት አብዝተው ነበረ። አባታቸውንም አሳዝነው ነበረ። የማይገባ ነገር በቤተ መቅደሱ ላይ በደብተራ ኦሪት ላይ ይሰሩ ስለነበረ፣ እግዚአብሔርን ያስከፉ ስለነበረ፣ መስዋዕትን በሚሰዋበት ጊዜ ለእግዚአብሔር ሳይሰዋ እነሱ ለራሳቸው ይወስዱት ነበረ። የሚሰዉትንም በጎች እንደው ገና መስዋዕቱ ሲቀርብ ጭሱ ሳይጨስ፣ ስቡ ሳይፈስ፣ ደሙ ሳይፈስ፣ ስቡ ሳይጨስ ለራሳቸው እየወሰዱ ይበሉ ስለነበረ፣ እግዚአብሔር ተቀይሟቸው ስለነበረ የኤሊ ልጆች እንዲማረኩ ይፈልግ ነበር እግዚአብሔር። የኤሊ ልጆች ለእግዚአብሔር ስላልተመቹ ማለት ነው። ኤሊ እንኳን እነዚህን ልጆች እንዲህ ብሏቸዋል። እንቢክሙ ደቂቅየ፣ እንቢክሙ ደቂቅየ፣ ልጆቼ ብመክራችሁ ብነግራችሁ እምቢ አላችሁ አለ። እንግዲህ አባቶችን መስማት ወላጅም መስማት በቀለም የወለዱትን፣ በትምህርት የወለዱትን፣ በመንፈሳዊነት የወለዱትን በጎ ነገር መስማት መልካም ነገር ነው፣ በረከት ያሰጣል። በዚህ ጊዜ ታቦተ ጽዮንን ይዘው ወጡ። አሁንም ጦርነቱ ሲከፈት ሁለቱ የኤሊ ልጆች ሞቱ፣ እግዚአብሔር ስለተቀየማቸው። አሁንም ተማረኩ፣ ድል ተነሱ። ታቦቷም ተማረከች። እንደውም ወደ አሕዛብ ሀገር ሄደች ማለት ነው። ወደማይገባው ክብር ወደማይሰጧት ሄደች። ክብር ከእስራኤል ራቀ ማለት ነው። እግዚአብሔርን በስርዓት ማምለክ የተሳናቸው ሰዎች ክብር ራቃቸው። ይርቃል እግዚአብሔር፣ ይለያል እኮ እግዚአብሔር። ያውም ቸር ሆኖ ነው እግዚአብሔር ይዞን የሚኖረው እንጂ እንደ ኃጢአታችን ብዛት ቢሆን፣ እንደ በደላችን ብዛት ቢሆን፣ እንደኛ ቢሆን እግዚአብሔር ከእኛ ጋር አይኖርም ነበር። ፀሐይና ጨረቃ ቀንና ሌሊቱ አይፈራረቁም ነበረ። ነገር ግን እግዚአብሔር መሐሪ ስለሆነና በአዲስ ኪዳን ዓመተ ምሕረት ስለሆነ፣ የምህረት ዘመን ስለሆነ ብቻ እንኖራለን እንጂ ለእግዚአብሔር ተመችተነው አይደለም። እግዚአብሔርን አስደስተነው አይደለም። ለእግዚአብሔር የተመቸን አይደለም። ከዚያ ሁለቱ የኤሊ ልጆች ሲሞቱ አንድ ሰው ሮጦ ሄዶ ለኤሊ ነገረው። ሁለቱ ልጆች ሞቱ፣ ብዙ እስራኤልም ተማረኩ፣ ታቦተ ጽዮንም ተማረከች አለው። ኤሊ ይህን ሲሰማ ልጆቼስ እየመከርኳቸው እምቢ ብለውኝ ነው፣ እምቢ ብለውኝ ነው፣ ምክር አልሰማ ብለው ነው ይሄ የደረሰባቸው፣ የልጆቼስ አያሳዝነኝም አለ። ታቦተ ጽዮን ተማረከች፣ አስራት በኩራት ተቀብዬ ገንኔ ከብሬ ይኖርባት የነበረ፣ እግዚአብሔርን አመልክባት የነበረ፣ እጸልይባት የነበረ ታቦተ ጽዮን ተማረከች ብሎ አዝኖ ወድቆ ተሰበረ ይላል ኤሊ። በዚህ ምክንያት አዝኖ ማለት ነው። ሽማግሌው ነበረና እድሜውም ከፍ ያለ ስለነበረ በዚህ ምክንያት መትረፍም አልቻለም ይላል። ከስብራቱ መጠገንም አልቻለም። እስመ ልሂቅ ብእሲሁ፣ ሽማግሌ ነበረና ማለት ነው። ሰው ከእግዚአብሔር ጋር ቢጣላ አለ ኤሊ ሲናገር፣ ከሰው ጋር ቢጣላ ከእግዚአብሔር ጋር እግዚአብሔርን ጠርተው የእግዚአብሔርን ስም ጠርተው ያስታርቁታል አለ። ጠቡ ከሰው ጋር ከሆነ፣ ሰው ከእግዚአብሔር ጋር ከተጣላ ምን ያደርጉታል አለ። አያችሁ፣ ሰው ከእግዚአብሔር ጋር ከሰው ጋር ከሆነ የተጣላው በእግዚአብሔር ብለው የእግዚአብሔርን ስም ጠርተውበት በግድ ያስታርቁታል አለ። ጠቡ ከእግዚአብሔር ከሆነና እግዚአብሔርን አልሰማም ካለ ግን የማንን ስም ይጠሩበታል አለ። አያችሁ፣ ድንቅ እኮ ነው። እውነት ነው። ዛሬም ቢሆን የእግዚአብሔርን ስም የረሱ ከሆኑ ምንም ማንንም መጥራት አይቻልም። በማንም ስም መያዝ አይቻልም። እግዚአብሔርን የሚፈሩ ከሰው ጋር ከሆነ ጠቡ እግዚአብሔር ጋር ሰላም የሆነ ሰው ከሰው ጋር ይታረቃል። ጠቡ ከእግዚአብሔርም ከሆነ ግን ዋጋ የለውም ማለት ነው። ከእግዚአብሔር የተለየ ከሆነ ማለት ነው። እግዚአብሔርን የማያመልክ ከሆነ ማለት ነው። እግዚአብሔርን የማይሰማና እግዚአብሔርን የማያመሰግን ከሆነ። ስለዚህ ታቦተ ጽዮን ወደዛ ወደ ኢሎፍሊ የሚባሉ ጌት፣ ፍልስጤም፣ ጋዛ፣ አቃሮን፣ አዛጦን የሚባሉ ሀገሮች ላይ ሄዳ እዛ ወስደው እነዚህ ሰዎች ደግሞ ጣዖት አምላኪዎች ነበሩ። ጣዖት ማለት ከእንጨት የተሰራ፣ ከድንጋይ የተሰራ፣ ድንጋዩን አለዝበው እንጨቱን ጠርበው ነበር የሚያመልኩትና እነሱ አምላካቸው ጣዖት ስለነበረ ዳጎን ይባላል። ዳጎን የሚባለው ያ ጣዖታቸው ጋር ወስደው ጣዖቱን ከላይ ታቦቷን ከስር አደረጉ ማለት ነው። አያችሁ እንግዲህ እነሱ አምልኮታቸው ጣዖትን ስለሆነ ስመ እግዚአብሔር የተጻፈበትን ታቦት ከጣዖት በታች አደረጉ ማለት ነው። ጣዖትና ታቦት አይገናኙም በእውነት በምንም። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ ስታነቡት ይልቁኑ በቁጥር 16 ላይ ምን ይላል? መኑ ደመሮ ለታቦተ እግዚአብሔር ምስለ ጣዖት፣ የእግዚአብሔርን ታቦት ከጣዖት ጋር ማን እንዳደረገው? ጣዖት ሌላ ነው፣ ታቦትም ሌላ ነው። ታቦት የእግዚአብሔር ስም የተጻፈበት ነው። ጣዖት ደግሞ በሰይጣን ፍላጎት የተሰራ ነው። ምንም የእግዚአብሔር ስም የለበትም። ስለዚህ የእግዚአብሔር ስም ያለበት የእግዚአብሔር ነው። የእግዚአብሔር ስም የሌለበት ግን እንደውም ሰይጣንን ነው የሚያመልኩበትና ሰይጣን ነው ያለበት ማለት ነው። እነዚህ ሰዎች እንደ አምልኮታቸው ጣዖቱን ከላይ ታቦቱን ከስር አድርገው አስቀምጠው ማታ አስቀምጠው ወጥተው ሄደው ጠዋት ተመልሰው ሲመጡ ያ ጣዖቱ በአፍጢሙ ወድቆ ታቦቷ ከላይ ሆነው ያገኛሉ። ተሳስተን ታቦቱን ከላይ አድርገን ነበር እንደ ሄድ ነው ይሉና አሁንም ታቦት ከስር አድርገው ጣዖቱን ከላይ አድርገው ይሄዳሉ። ቆይተው ተመልሰው መጥተው ሲያዩ አሁንም ታቦቲቱ ከላይ ትሆንና ጣዖቱ ተሰባብሮ እንግዲህ ለዛ ለጣዖት የማይጨብጥ እጅ ሰርተውለታል። የማያይ ዓይን ሰርተውለታል። የማይናገር አፍ ሰርተውለታል። አፍ ቦሙ ወኢይነቡ እግር ቦሙ ወኢየሐውሩ እየተባለ የተነገረው አፍ እያላቸው የማይናገሩ፣ እግር እያላቸው የማይሄዱ፣ ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ ተብሎ የተባሉ ጣዖቶች ናቸው። ያ ጣዖት እንደዚሁ ጆሮ አለው፣ እንደ ሰው አምሳል አድርገው ነው የሰሩት። የሁሉ ኖረውት የስሜት ሕዋሳት ብለው ላዩ ላይ የሰካኩት ነገር የማይሰራ ነገር ነው። ጆሮው ተቆራርጦ፣ አፉ ተጣሞ፣ ዓይን ብሎ ያበጁለት ወላልቆ፣ እጁ ተቆራርጦ፣ እግሩ ተቆራርጦ ወዳድቆ አገኙ። ደነገጡ። ታቦቷ ተአምር ሰራች። እግዚአብሔር የተመሰገነ ይሁን። ታቦት ከጣዖት በላይ ስለሆነ፣ የእግዚአብሔር ስም ያለበት ስለሆነ፣ ኃይል ያለው ስለሆነ፣ ኃይለ እግዚአብሔር በላዩ ላይ ኃይለ ጽዮን የሚባለው እኮ የጽዮን ኃይል ኃይለ እግዚአብሔር ነው። ኃይል የሰጣት ለጽዮን፣ ኃይል የሰጣት ለታቦቷ እግዚአብሔር ነው። ታቦተ ጽዮን ጣዖቱን ድል አድርጋ ከዚያ ሰዎቹ ሲደነግጡ ምን ማድረግ አለብን ብለው ጠበብቶቻቸውን አማካሪዎቻቸውን መጥተው መከሩ። ሀገሩ ሁሉ በበሽታ ተመታ። ጠቅላላ ሰው ይሄ ጣዖት አምላኪው በሙሉ እባጭ ወጣበት። ቆሞ መሄድ አቃታቸው። የተፈጥሮ አካላቸው የማያገለግላቸው ሆነ። እግራቸው አበጠ፣ አፍንጫቸው አበጠ፣ አፋቸው አበጠ፣ ሆዳቸው አበጠ። መብላት አቃታቸው፣ መጠጣት አቃታቸው፣ መቀመጥ አቃታቸው፣ መሄድ አቃታቸው፣ መራመድ አቃታቸው፣ መናገር አቃታቸው፣ መስማት አቃታቸው፣ ማየት አቃታቸው። ጠቅላላ በሕመም ተዋጡ። በዚህ ምክንያት ተጨንቀው ጥበበኞችን ጠርተው አይ ታቦቷን ወደ አገሯ ላኳት፣ በእሷ ምክንያት ነው ይህ ሁሉ የመጣባችሁ የሚል መካሪ መከራቸው። ዝም ብላችሁም ባዷን አትላኩ አሉ። ጊደሮችን አስይዘው እጎልያት እምጎሊሆን ከመ ኪያኪ አፍቀራ አፍቀርኩኪ አፍቅርኒ እምይእዜ ለግሙራ የሚለው ለዚህ ነውና ኮርማ ያልተጫናቸውን ያልወለዱ ጊደሮችን አድርገው አስረው ወደ አገሯ ላኳት ታቦቷን በክብር ማለት ነው። ታቦተ ጽዮን ጣዖትን ድል አድርጋ የተመለሰችበት ዕለት ነው። ጣዖት አምላኪዎችንም ያሳፈረችበት ዕለት ነው። የእግዚአብሔር ክብር የተገለጠበት ዕለት ነው። ይሄ ዕለት የእግዚአብሔር ክብር የተገለጠበት፣ ምክንያቱም ታቦቱ የእግዚአብሔር ነውና እግዚአብሔር ከጣዖት በላይ እንደሆነ ማይወዳደርም እንደሆነ በነ ኤልያስ ዘመንም እነ አክዓብ እነ ኤልዛቤል ጣዖት ሲያመልኩ ኤልያስ ነግሯቸዋል። እንዴ ምረጡ አላቸው። ወይ ጣዖቱን ወይ እግዚአብሔርን አላቸው። ስለዚህ እነዚያ ሰዎች ከዚያ በኋላ ደንግጠው ታቦቷን የላኩበት ነው። ዛሬም እንግዲህ ታቦተ ጽዮንን ስናከብራት ጣዖት የሚባል ዛሬም ራሱን የሚወድ ሰው ራሱን የሚያመልክ አለ። ይሄ እኮ ጣዖት ነው። ገንዘብ የሚያመልክ ሰው አለ። ገንዘብ መገልገያ ብቻ ነው። በዚህ ምድር ላይ ያለን የምንገለገልበት ነው። ከዚያ በላይ ሌላ ነገር ምንም የለውም። የታደሉ ሰዎች በገንዘባቸው እግዚአብሔርን ያገኙበታል። ሌሎቹ ደግሞ ከእግዚአብሔር ይርቁበታል፣ ከእግዚአብሔር ይጣሉበታል፣ ኃጢአት ይገዙበታል፣ ሲኦልን ይገዙበታል፣ ገሃነመ እሳትን ይገዙበታል። ስለዚህ ገንዘብንም ከሚገባው በላይ አምልኮ፣ በአምልኮ መልክ ማየት፣ በአምልኮ መልክ ማየት፣ አምላክ አድርጎ ማየት ጌታ ኢየሱስ ክርስቶስ እንደተናገረው በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ስታነቡት ኢትክሉ ተቀንዮ ለእግዚአብሔር ወለንዋይ፣ ለእግዚአብሔርና ለገንዘብ መገዛት አትችሉም አለ ጌታችን ኢየሱስ ክርስቶስ። ለእግዚአብሔርና ለገንዘብ፣ ለእግዚአብሔር ብቻ ነው፣ ገንዘብን መገልገያ ብቻ ነው ማድረግ የምትችሉት እንጂ ገንዘብ እንዳይገዛችሁ አለ። አምላክ እንዳይሆንባችሁ አለ። እንዳታመልኩት አለ። ሰብስባችሁ እንዳታመልኩት፣ እሱ አለኝ ብላችሁ በእሱ ተማምናችሁ እንዳትቀመጡ ተብሎ ተነግሯል። አንድ አገልጋይ ለሁለት ጌቶች መገዛት አይችልም የተባለው እኮ እግዚአብሔር ጌታችን ከሆነ ሌላ ጌታ ደግሞ በጎን ገንዘብን እንደ ጌታ ከቆጠር ነው ጌታ ከሆነብን ስንቱን ነው የምናመልከው? አገልጋዩ አንድ ነው። አንድ አገልጋይ ለሁለት ጌቶች አይገዛም። ለአንዱ ይታዘዛል፣ አንዱን እምቢ ይላል። አንዱን ይሰማል፣ አንዱን አይሰማም። ምክንያቱም ከሁለት ተቆርጦ መስራት አይችልም። ከሁለት ተቆርጦ አገልጋዩ አንድ ከሆነ፣ ሎሌው አንድ ከሆነ አንድ ሰው አንድ ነገር ነው የሚሰራው አለ። አንድ ቦታ ነው የሚገኘው። አንድ ሰው በአንድ ጊዜ አዲስ አበባም እዚህም ሌላም ጋር መገኘት ይችላል። አንድ ሰው አዲስ አበባም መገኘት በአንድ ጊዜ ደግሞ ወይ ድሬዳዋ መገኘት አይችልም፣ ወይ ሐዋሳ መገኘት አይችልም። አንድ ቦታ ነው መገኘት የሚችለው አይደለ? አንድ አገልጋይ ለአንድ ጌታ ብቻ ነው መታዘዝ የሚችለው። ይሻለናል ብላችሁ ገንዘብን ካመለካችሁ እግዚአብሔርን ታጣላችሁ። ስለዚህ ገንዘብ አትውደዱ ብሎ በተናገረበት አንቀጽ ነው ጌታ ኢየሱስ ክርስቶስ መዝገባችሁን በሰማይ ሰብስቡ በምድር ሳይሆን አለ። በሰማይ ዋጋ የምታገኙበት ገንዘብ ይሁንላችሁ። ዋጋ የሚያሰጥ ገንዘብ ሲሆን ነው መልካምና። ስለዚህ መድኃኒታችን ኢየሱስ ክርስቶስም ወንጌሉን ሲያስተምር ለገንዘብ መገዛት እንደሌለብን፣ ገንዘብ ማምለክ እንደሌለብን ነግሮናልና ኢሎፍላውያኑ፣ ፍልስጤማውያኑ፣ ጣዖት አምላኪዎቹ ጣዖታቸው የተሰባበረበት ጽዮን የእመቤታችን ምሳሌ የሆነችው ታቦተ ጽዮን ድል አድርጋ ወደ አገሯ ወደ እስራኤል የተመለሰችበት የከበረችበት ዕለት ነው ለማለት ነው። ሌላም ከዚህ ጋር የተገናኘ እንግዲህ እንትን ላይ አለ መዝሙረ ዳዊት ላይ መዝሙረ ዳዊት 147 ከቁጥር 1 ላይ ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን፣ ጽዮን ሆይ አምላክሽን አመስግኝ አለ ዳዊት። ጽዮን አለ። ጽዮን ሲል እመቤታችንን ያመጣል ያመለክታል። ጽዮን ሲል ቤተ እስራኤል በኦሪቱ ቤተ እስራኤልን፣ በአዲስ ኪዳን እመቤታችንን። ጽዮን ማለት ምእመናን፣ እግዚአብሔርን አመስግኑ ምእመናን ማለቱ ነው። ወሰብሕዮ ለአምላክኪ ጽዮን፣ አምላክሽን የጽዮን አምላኳ እንዴ ለጣዖት አምላክ እግዚአብሔር አለው እንዴ? ጽዮንን እኮ ታቦቱን እኮ እግዚአብሔር አምላክሽ ነው የሚለው። አምላክኪ ጽዮን፣ ጽዮን አምላክሽን አመስግኚ። አምላክሽ እግዚአብሔር በባህሪው ምስጉን ነው። በኋላም ሰውን ፈጥሮ ሰውን ለምስጋና የፈጠረ ነው። ስሙን ለመቀደስ ክብሩን ለመውረስ ሰውን የፈጠረ አምላክ ነው። አምላከ ጽዮን ማለት ነው። የጽዮን አምላክ ብሎ ዳዊት በመዝሙር ይሄንን አስቀምጧል። መዝሙር 147 ቁጥር 1 ላይ ትሴብሖ ኢየሩሳሌም ለእግዚአብሔር ብሎ ኢየሩሳሌም እግዚአብሔርን ታመሰግነዋለች፣ ጽዮን ሆይ አንቺም አምላክሽን አመስግኝ ያለና እስመ አጽንዐ መናስክተ ኆኃትኪ ኃያላኖችሽን አጽንቶልሻልና ይላል። እስመ አጽንዐ መናስክተ ኆኃትኪ ማለት ለእመቤታችን ጊዜ ይሄ ጽዮን ጽዮን ኢየሩሳሌም ሆይ ጽዮን ሆይ ታቦተ ጽዮን ሆይ እግዚአብሔር አሰርቱ ትእዛዛተ ኦሪትም በአንቺ ላይ ጽፎ ሕዝቡ በአንቺ እንዲባረክ አድርጓልና ጽዮን ታቦት ሆይ እግዚአብሔርን አመስግኝ ነው አንዱ። ሌላው ደግሞ ጽዮን እመቤታችን ሆይ ጽዮን እመቤታችን ሆይ እግዚአብሔር አምላክሽን አመስግኝ አለና መናስክተ ኆኃትኪ ማለት ድንጋሌ ስጋን ድንጋሌ ነፍስን እሱ አጽንቶልሻልና በነቢብ በሐልዮ በገቢር ንጽሕት ድንግል ሆነሽ እንድትኖሪ አድርጎሻልና እግዚአብሔርን አመስግኝ አለ። እስመ አጽንዐ ማለት ይሄ እኮ ነው፣ አጽንቶሻልና ነው። እስመ አጽንዐ መናስክተ ኆኃትኪ ማለት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ንጽሕት ክብርት ልዕልት ሆነሽ እንድትኖሪ እሱ አጽንቶሻልና እግዚአብሔርን አመስግኝ ተብሎ ለእመቤታችንም የተሰጠ ነው። ሌላው በሰቆቃወ ድንግል ላይ ሰቆቃወ ድንግል ብለን በዚህ በባለፈው በጽጌ ስናመሰግነው ከከረምነው ላይ እንዲህ ይላል። ታቦተ አምላከ እስራኤል ጽዮን ማርያም ዘነገደት ምድረ ኢሎፍሊ፣ ወደ ኢሎፍሊ ምድር የሄደችዋ የእስራኤል አምላክ ታቦት ጽዮን ማርያም ይላል። ጽዮን ማለት ማርያም ናት ነው ተረጎመው አባ ጽጌ ድንግል። ታቦተ አምላከ እስራኤል የእስራኤል አምላክ ታቦት ጽዮን ማርያም የእስራኤል አምላክ ታቦት። እስራኤል አምላክ አላቸው አይደል? የአምላካቸው ታቦት ደግሞ ማን ነው? ታቦተ ጽዮን። ያቺ ታቦት ደግሞ ማን ናት? ዛሬ ላይ ማርያምም ናት። ማርያም ናት። ዘነገደት ምድረ ኢሎፍሊ። ያችኛዋ ጽዮን ወደ ኢሎፍሊ ምድር ሄዳ 7 ወር ነው የቆየችው በዛ በአሕዛብ ሀገር፣ በጣዖታቱ ሀገር ጣዖታቱን እየሰባበረች ሕዝቡን እያሳመነች እነዚያ ተአምር እየሰራች ገቢረ ተአምራት ወመንክራት ሳይለያት በዚያ በሰው ሀገር ቆይታለች። ዘነገደት ምድረ ኢሎፍሊ። ይችኛዋ ማለት ደግሞ ታቦተ ጽዮን የተባለችዋ ጽዮን ማርያም ጌታ ኢየሱስ ክርስቶስ ልጇ ወዳጇን በሕፃንነቱ ይዛ በስደት 3 ዓመት ከ6 ወር ነው የቆየችው። በግብፅ 42 ወራት ተቀመጠች ብለን በባለፈው በማሕሌተ ጽጌው ላይ እንደተማርነው። ስለዚህ ዘነገደት ምድረ ኢሎፍሊ፣ ያቺ በስደት ጽዮን በስደት 7 ወር ቆይታ ተአምር አድርጋለች። እመቤታችንም በግብፅ አገር ተሰዳ ተአምር ስታደርግ ነበር። እንዳየነው ወደፊት ምን ይላል? ወቀጥቀጠቶ ለዳጎን ነፍሳተ ብዙኃን ማሂጎሊ ይላል። ያችኛዋ የብዙ ነፍሳትን የሚያጠፋ ጣዖት፣ ጣዖት ነፍስ ያጠፋል። ጣዖት ከእግዚአብሔር ይለያል። ጣዖት ኃጢአት ነው። ጣዖት ማምለክ አይገባም። ጣዖት ማለት እግዚአብሔርን ማጣት ማለት ነው። ከእግዚአብሔር የተለየ የሰይጣን ማደሪያ ማለት ነው ጣዖት ማለት። ወቀጥቀጠቶ ለዳጎን፣ ዳጎን የሚባለውን ጣዖት ቀጠቀጠችው አለ፣ ሰባበረችው አለ፣ አደቀቀችው አለ፣ ቦነና አለ፣ ትቢያ ወጣ አለ። ዳጎን ማለት ነው። ነፍሳተ ብዙኃን ማይጎሊ አለ፣ የብዙኃንን ነፍስ ያጠፋ። እንግዲህ ጣዖት ማምለክ የመጣው ሰይጣን ያሳያቸው ይህን አምልኩት እያለ ሰይጣን ያመጣው ነው። ከዛ ወደ እመቤታችን ይመልስና ጽዮንና እመቤታችንን እያነጻጸረ ነው የሚሄደው። ጽዮን ወዴት ነው የተሰደደችው? ወደ ኢሎፍሊ። እመቤታችን ወዴት ነው የተሰደደችው? ወደ ግብፅ። ጽዮን ተአምር ታደርግ ነበር፣ እመቤታችንም ተአምራት ታደርግ ነበር። ወደ ግብፅ በተሰደደች ጊዜ ልጇ ወዳጇ ከእግሯ ስር ሁሉ ውሃ አፍልቆላታል። አምስቱ ግመሎችንም ድንጋይ አድርጎ አስቀርቷቸዋል። ብዙ ተአምራት ነው ያደረገው ኢየሱስ ክርስቶስ። እመቤታችን ተአምር ታደርግ ነበር ማለት ነው። አመነገደት ቁስቋመ በኃይለ ወልዳ ከሃሊ ይላል። ይቺ እመቤታችን ቻይ ሆነ ሁሉን ቻይ በሆነ በልጇ ኃይል ወደ ቁስቋም በገሰገሰች ጊዜ ያቺ ኢሎፍሊ ሄዳ ተአምር እንዳደረገች፣ ወደ አይዛብ አገር ሄዳ ጽዮን ታቦት ተአምር እንዳደረገች ሁሉ እመቤታችን ደግሞ ወደ ቁስቋም በሄደች ጊዜ ወድቁ አማልክተ ግብፅ መናብርተ ሰይጣን ሀባሊ፣ የሚዋሽ የሆነ ሰይጣን፣ የሰይጣን መንበሮች የሆኑ የግብፅ ጣዖቶች አማልክት ወዳደቁ፣ ተሰባበሩ አለ። ጽዮን ጣዖታትን እዛ ሄዳ እንደሰባበረች እመቤታችንም ግብፅ ያለውን ጣዖታት ሰባበረች ማለት ነው። በግብፅ ያሉ ጣዖታት ተሰባበሩ። ወተሃፍሩ ኩሎሙ ዘቦሙ አስጋሊ፣ የሚያስጠነቁል የሚያስዋሽ ጠንቋይ አባይ፣ አባይ ማለት ጠንቋይ መቼም ውሸት ነው ስራው። የማያደርገውን አደርጋለሁ ማለት እኮ ነው ጥንቆላ ማለት። የማይሰራውን እሰራለሁ፣ እግዚአብሔር የሚሰራውን እሰራለሁ ብሎ ማውራት። እንግዲህ እነዛ አንድ በጥቁል የሚባል ሰው ነበረ። ጣዖት አምላኪዎቹ ሰዎች በጠሩት ጊዜ እንደው እንድትረዳን ብለን ነበረ ብለው ሲሄዱ እኮ ጠንቋዩ ጋር ለእመት ብለነ ምናሉ አጋንንቱ ያን ጠንቋዩ መጥቁል የሚባለውን ሰውዬ ለእመት ብለነ ጠብልልዎ ለሰማይ ንጠበልሎ ወለእመት ብለነ ንጠውባ ለምድር ከመክርታስ፣ ሰማዩን ጠቅልል አድርገን በአንድ ሳጥን እናስቀምጣለን አሉ። የውሸታቸው ብዛት። ምድሪቱንም ስብስብ አድርገን አንድ ቦታ አጣጥፈን እናስቀምጣለን፣ እዚህ ድረስ እንችላለን አሉ አጋንንቱ ማለት ነው፣ ሐሰተኞቹ ማለት ነው። ጥንቆላ ማለት የማይሰሩትን እሰራለሁ ማለት ነው። የማይችሉትን ነገር እችላለሁ ማለት ነው። የእግዚአብሔርን ፈንታ ይዞ ራስን እንደ እግዚአብሔር ቆጥሮ የማያደርጉትን ሁሉ አደርጋለሁ ማለት ነው። ይሄን የወጣውን ፀሐይ አጨልማለሁ ብሎ ሌሊቱን ደግሞ እኔ ያነጋለሁ ብሎ እንደማለት ማለት እኮ ነው። ስለዚህ ወተሃፍሩ ኩሎሙ ዘቦሙ አስጋሊ፣ የሚዋሹት ሁሉ አፈሩ ይላል። እነዛ ጣዖት አምላኪዎች አፈሩ በኢሎፍሊ፣ በግብፅም ደግሞ ጣዖት አምላኪዎች አፈሩ ተብሎ ታቦተ አምላክ እስራኤል ጽዮን ማርያም ዘነገደት ምድረ ኢሎፍሊ፣ ወደ ኢሎፍሊ ምድር የሄደች ተብሎ የተነገረላት እርሷ ጽዮን ናትና። ስለዚህ እንደ ማጠቃለያ እንግዲህ እመቤታችን በጽዮን ትመሰላለች። እመቤታችንን በዚህ በህዳሩ የምናከብረው፣ ህዳር 21 ቀን የምናከብረው ታቦተ ጽዮን ምሳሌዋ ተአምር ሰርታለች፣ ጣዖትን ድል አድርጋለች ብለን ነውና ለዚህ በዓል ያደረሰን አምላካችን ስሙ የተመሰገነ ይሁን። ጽዮን ማለት ምንድን ነው ያልኳችሁ? እንግዲህ ሰባት መብራቶች ያሏት ብያለሁኝ። ሰባት ፍጹም ነው። ጽዮን በሰባት መብራት ተከባ የኖረች ናት ታቦቷ። እመቤታችንም በሰባቱ ምስጢራተ ቤተክርስቲያን ተከባ የምትኖር ናት። ሰባት ምስጢራተ ቤተክርስቲያን፣ ሰባት ምስጢራተ ቤተክርስቲያን አሉ። ሰባቱ ምስጢራት ምን ምንድን ናቸው? እንግዲህ ሰባቱ ምስጢራተ ቤተ ክርስቲያን የሚባሉት ምስጢረ ጥምቀት አንደኛው ምስጢረ ጥምቀት፣ ከዛ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ቀንዲል፣ ምስጢረ ንስሐ ሰባት ናቸው። እነዚህ ሰባቱ ምስጢራት ጌታ ኢየሱስ ክርስቶስ ከእመቤታችን ከተወለደ በኋላ የተፈጸሙልን ናቸው። ሰባት መብራቶች፣ ሰባት መብራቶች። ጥምቀት አንዱ መብራት ነው። ባንጠመቅ፣ ክርስትና ባንነሳ፣ የሥላሴ ልጅ ባንሆን እኮ ብርሃናውያን አንሆንም። አንትሙ ብርሃኑ ለዓለም ተብሎ የተባሉት እኮ አባቶቻችን ሐዋርያት፣ እንደዚሁም ደግሞ ብርሃናችሁ በሰው ፊት ይብራ የተባለው ከብርሃናዊ ኢየሱስ ክርስቶስ ስለተወለድን እኮ ነው። እመቤታችን ጌታችንን ወለደች፣ እኛ ደግሞ ከእሱ ተወለድን ማለት ነው። እሱ በጥምቀት ወለደን፣ በ40 ቀናችንና በ80 ቀናችን ወለደን፣ ከእሱ ተወልደናል። የእሱ ልጆች መሆን እንዴት ደስ ያሰኛል ወገኖች፣ የእሱ ልጆች ሆነን በመኖራችን። ምክንያቱም እሱ ሕያው ነው፣ እኛም ሕያዋን ነን። እሱ ብርሃን ነው፣ ክርስቶስ ብርሃን ይባላል፣ እኛም ብርሃናውያን ነን ማለት። እሱ ዘላለማዊ ነው፣ እኛም የዘላለም ሕይወት እንድንወርስ ታድለናል ማለት። ስለዚህ በጥምቀት ነው የተገኘው ማለት ነው። ጥምቀት ማለት ክርስትና መነሳት ማለት ነው። ምስጢረ ጥምቀት የምንለው እሱ ነው። የጸበል ቤት የሚጠመቁትን አይደለም። እሱ ለደዌ ከደዌ ሥጋ ለመፈወስ የሚጠመቁት ነው። እኛ ግን በ40ና በ80 ቀን የሥላሴ ልጅ ዘኢተወልደ እምእግዚአብሔር ኢይሬእያ ለሕይወት ነው የሚለው። ከእግዚአብሔር ያልተወለደ የዘላለም ሕይወትን አያይም ተብሏል። በ40 ቀንና በ80 ቀናችን ከክርስቶስ ከተወለድን የእግዚአብሔርን ሕይወት እናያለን ማለት ነው። ለዘላለም በሕይወት እንድንኖር ተደርገናል። ካህናቱ፣ መነኮሳቱ፣ አገልጋዮቹ በሙሉ የእግዚአብሔር አገልጋዮች ነን የምንለው በ40ና በ80 ቀን ልጅነትን የተቀበልነው የሥላሴ ልጆች ይሆን ተወለድን ማለት እኮ ልጅነት ማለት ሀብተ ወልድና የልጅነት ሀብት ማለት እሱ እኮ ነው። ሀብተ ወልድናን ስመ ክርስትናን እንዲያጸናልን የምንለው ይሄንን ነው። ሀብተ ወልድናን ስመ ክርስትናን እንዲያጸናልን የክርስትና ስማችን የእግዚአብሔር ልጅ ተብሎ ስም ይሰጠናል ማለት ነው። ልጅነታችን የእግዚአብሔር ልጅ ሆኖ እንግዲህ ልጅነታችን የእግዚአብሔር ልጅ ሆኖ በእግዚአብሔር ልጅነት የምንኖር የእግዚአብሔር ልጅ ደግሞ የአባቱን ሀብት ይወርሳል። የአባታችን የእግዚአብሔር ሀብት መንግሥተ ሰማያትን ልንወርስ የተጠራን ይኸው ምስጢሩ ይሄ ነው። ሰባቱ ምስጢራት ከተባሉት ከሰባት ምስጢራት የመጀመሪያው ምንድን ነው? ምስጢረ ጥምቀት። ሁለተኛው ምስጢረ ሜሮን። ሜሮን ማለት ደግሞ ሜሮን ቅብዕ ዘይቄድስ ኩሎ፣ ሁሉን የሚቀድስ እሱ ነውና ዘይት በፍትሕ መንፈሳዊ ዘይት ዘጽሉይ ነው የሚለው። ዘይት ዘጽሉይ የተጸለየበት ተጸልዮ ነው። መዝሙረ ዳዊት ተጸልዮ የሚወጣ ነው። ሜሮን ማለት በጸሎት የሚወጣ ነው። ዘኢጽሉይ የሚለው ደግሞ ቅብ ቅዱስን ነው። ቅባ ቅዱስ በጸሎት የሚወጣ አይደለም፣ ያለ ጸሎት የሚወጣ ነው። ዘጽሉይ የሚለው ደግሞ ተጸልዮበት የሚወጣ ነው። ስለዚህ ሜሮን ቅብዕ ዘይቄድስ ኩሎ ለትእምርት በኀቤነ ሀሎ። እመቤታችን ጌታ ኢየሱስ ክርስቶስ የለበሰው ልብስ ሲታጠብ ከዛ ተጨምቆ የወጣው ነው ሜሮን የሆነው ለመጀመሪያ ጊዜ። ሶበ ሐጸበት በማይ አልባሲሁ ወአባሎ ለሕፃነ ድንግል ዝኩ ሰሎሜ ዘታዝሎ የሚለው ይሄንን ነው። ያዘለችው ሰሎሜ፣ ሰሎሜ ናት ያዘለችው ጌታን። ጌታን ስታዝል ነበረ። ሶበ ሐጸበት በማይ አልባሲሁ ወአባሎ፣ ጌታችን አካሉንም ልብሱንም ባጠበች ጊዜ ሰሎሜ ከሱ ላይ ያ ሕፃን በነበረ ጊዜ ከልብሱ ተጨምቆ የወጣው ሜሮን ነው የሆነው። እሱ አብነት ሆኖ ከዛ በኋላ ዛሬም እየተጸለየ ይወጣል ማለት ነው። ስለዚህ በልጅነት እንግዲህ የሥላሴን ልጅነት ስናገኝ የምንታተመው በሜሮን ነው። በሜሮን ይቀባል፣ ቀባ ነዋል። በሕፃንነቱ ይቀባል። ከዛ የሥላሴ ልጅ መሆኑ ይረጋገጣል። በዛውም ሥጋ ወደሙ ይቀበላል። ቁርባን ማለት ነው። ቁርባን አንድ ሰው ክርስትና ተነስቶ ቁርባን ካልተቀበለ፣ ሥጋ ወደሙ ካልተቀበለ የተረጋገጠ ክርስትና ማለት አይደለም። በክርስቶስ ሥጋና ደም ነው የመጨረሻ ክርስትናችን የሚረጋገጠው ማለት ነው። ሥጋውን በመብላት ደሙን በመጠጣት ማለት ነው። ከዚያ አራተኛ ብዬ ያልኳችሁ ደግሞ ምስጢረ ክህነት ነው። ክህነት እንግዲህ የሚቀበል አለ፣ የማይቀበል አለ። ተምሮ ለክህነት የሚገባ ሆኖ ሲገኝ ክህነት ይቀበላል። እንደገና ከዛ ስርዓተ ተክሊል ደግሞ በጋብቻ የሚወሰን ሰው ሲሆን ስርዓተ ተክሊል ይፈጸማል ማለት ነው። ከዚያ ቀንዲል ማለት ደግሞ በታመመ ጊዜ ተሰብስቦ የሚጸለይ ነው።
ከእናንተ መካከል የታመመ ቢኖር ለይጸውዕ ቀሳውስተ እለ ቤተ እግዚአብሔር ወይጸልዩ ሎቱ። ከእናንተ መካከል የታመመ ቢኖር አለ ያዕቆብ በመልእክቱ፣ ወደ ቤተ እግዚአብሔር የሚያገለግሉ ካህናትን፣ ቀሳውስትን፣ አገልጋዮችን ይጥራቸው ይጸልዩለት ይላል። ወጸሎተ ሃይማኖት ያሐይዎ፣ የሃይማኖት የእምነት ጸሎት ያድነዋል ይላል። ወጸሎተ ሃይማኖት ያሐይዎ፣ የሃይማኖት ጸሎት ያድነዋል። ያዕቆብ ምዕራፍ 2 ላይ የሃይማኖት ጸሎት ያድነዋል። ወደ እግዚአብሔር ይጸልዩለት ካህናት ተሰብስቦ። ቀንዲል የሚባለው እሱ ነው። ምስጢረ ንስሐ የሚባለው ደግሞ ይሄ በድለን ንስሐ ገብተን ለመምህረ ንስሐችን ነግረን ይቅር በለኝ ከእግዚአብሔር ምሕረትን አሰጠኝ ብለን ካህኑም የሚሰማን ንስሐ ስንገባ በእግዚአብሔር ጆሮ ነው። የሚያየን በእግዚአብሔር ዓይን ነው። ምክንያቱም ካህናት አዕይንተ እግዚአብሔር፣ ያ ምስጢር የሚነገረው ለእግዚአብሔር ነው እንጂ ለካህን አይደለም። ካህኑ ምክንያት ነው። በእግዚአብሔር ጆሮ ነው ሰምቶ ንስሐ የሚሰጠው። ምስጢር ነው የተባለው ለዚህ ነው። ለዛ ካህን ተነገረ። ያም ካህን ለእግዚአብሔር እንጂ ለሌላ ሰው መንገር አይችልም ያንን ምስጢር ማለት ነው። ካህኑ በእግዚአብሔርና በንስሐ ገቢው መካከል በተነሳዩ መካከል ያለ ነው። እግዚአብሔርና ኃጢአተኛውን የሚያገናኝ ነው ካህኑ በዛ ጊዜ። ስለዚህ ምስጢረ ንስሐ የሚባለው እርሱ ነውና ሰባቱ ምስጢራትም ተፈጽመውልናል። በመነሻችን ኦሪት ዘጸአት ምዕራፍ 25 ቁጥር 37 ላይ ወትገብር መኃትዊሃ ሰብዓተ፣ መብራቶቿን ሰባት ታደርጋለህ የተባለው ሰባቱ ምስጢራተ ቤተ ክርስቲያን። ከሰባቱ ምስጢራተ ቤተ ክርስቲያን እንግዲህ አንዴ ብቻ የሚደረጉ ጥምቀት አንዴ ነው፣ ሜሮንም አንዴ ነው፣ ክህነትም አንዴ ነው፣ ተክሊልም አንዴ ነው። እነዚህ አራቶቹ አንዴ ብቻ ነው የሚደረጉት፣ አይደጋገሙም። ተክሊል አይደገምም። ክህነትም አንዴ ብቻ ነው፣ አይደገምም። ክህነት ድጋሜ የለውም። ክርስትና ጥምቀትም አንዴ ነው። ሰው ክርስትና ከተነሳ በኋላ ሌላ ሃይማኖት ውስጥ ገብቶ እንኳ ቢቆይ ተመልሶ ሲመጣ ክርስትና ሳይሆን ልጅነት እንደገና ሳይሆን ጸሎተ ንስሐ ቄደር ተብሎ ንስሐ ነው የሚሰጠው። የቄደር ጥምቀት ነው የሚጠመቀው። እንደገና ንስሐ ገብቶ ተመልሶ ያን ሁሉ ትቶ ስጋውን ደሙ ነው የሚቀበለው እንጂ እንደገና እንደ 40 ቀኑ እንደ 80 ቀኑ ሌላ ጸሎት ወይንም ደግሞ የክርስትና ማንሳት የሥላሴ ልጅነት። ምክንያቱም ሥላሴን ብንበድላቸውም ሙሉ ለሙሉ አምልኮቱን ክደን ጠፍተን እስከ መጨረሻው አንመለስም ብለን ካልቀረን በስተቀር ረድኤተ እግዚአብሔር አይለይምና ይጠብቃልና ይላል። በዚህ ምክንያት ጥምቀት አይደገምም። ሜሮን ደግሞ ከጥምቀት ጋር ክርስትና ከመነሳት ጋር የተያያዘ ስለሆነ ብቻውን ስለማይሆን አይደገምም። ክህነትም አንድ ጊዜ ነው። ተክሊልም አንድ ነው። ሌሎቹ ግን ቁርባን በየጊዜው ስንቆርብ ነው የምንኖረው ማለት ነው። እንደ አስፈላጊነቱ ስንቆርብ ስለምንኖር ይደጋገማል ማለት ነው። ያ ጸሎተ ቀንዲል ያልኩትም ሰው በታመመ ጊዜ የሚደረገውም እሱም በሕመም ምክንያት ስለሆነ የሚደረገው በታመሙ ሰዓት ስለሚደረግ ይደገማል። ንስሐም ሰው መበደሉ ስለማይቀር የሚደጋገም ነገር ነው፣ በአንድ ጊዜ ብቻ የሚያበቃ አይደለምና ከሰባቱ ምስጢራተ ቤተክርስቲያን አራቶቹ የማይደገሙ ናቸው፣ ሶስቶቹ የሚደጋገሙ ናቸው። የማይደጋገሙት ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ክህነት፣ ምስጢረ ተክሊል የማይደገሙት፣ የሚደገሙት ምስጢረ ቀንዲል፣ ምስጢረ ንስሐ፣ ምስጢረ ቁርባን ናቸው ማለት ነው። ይህንን ያመለክታልና ሰባቱ ምስጢራት ሁሉ የተፈጸሙባት ናት እመቤታችን። ስለዚህ እንግዲህ ማጠቃለያችን ቅዱስ ጳውሎስም ስለ ታቦት ሲናገር እንግዲህ ሰው ራሱ ታቦት ነው ብሎ ነው እሱ በዛ የተናገረው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ ምን አለ? መኑ ዘያስተኤርያ ለጽድቅ ምስለ ኃጢአት፣ ጽድቅን ከኃጢአት ጋር የሚያስተባብር ማን ነው ነው? ጽድቅና ኃጢአትን የሚያቀላቅል፣ ጽድቅ ከኃጢአት ጋር አይቀላቀልም። ጽድቅ መጽደቅ ነው፣ ኃጢአት መኮነን ነው። ስለዚህ ኃጢአትን ከጽድቅ ጋር ጽድቅን ከኃጢአት ጋር አታቀላቅሉ አለ። ይሄ ዘመን እኮ ኃጢአትን ከጽድቅ ጋር እየቀላቀሉ የሚኖርበት፣ እጸድቃለሁ ከተባለ በኋላ የሚያስኮንን ስራ መስራት እኮ ኃጢአትን ከጽድቅ ጋር መቀላቀል እኮ ነው። እጸድቃለሁ ተብሎ የእግዚአብሔር ነኝ ተብሎ በ40 ቀናችን በ80 ቀናችን የሥላሴ ልጆች ከሆን በኋላ ለሥላሴ ለእግዚአብሔር ኃጢአት አይስማማውም። እግዚአብሔር ሥላሴ ኃጢአት አይስማማቸውም፣ በደል አይስማማቸውም፣ ክፋት አይስማማቸውም። የምንሰራው ስራ የሌላ ልጅ ነው የሚያደርገን። ልጅነታችን ግን የሥላሴ ነው። ስለዚህ ጽድቅን ከኃጢአት ጋር ማን ያስተካክላል? መኑ ደመሮሙ ለምእመናን ምስለ ንፉቃን፣ አማኞችን ከተጠራጣሪዎች ጋር ማን እንዳደረጋቸው ነው። አማኝ ከሚጠራጠር ጋር አንድ አይሆንም ነው። አማኝ በእግዚአብሔር የሚያምን ነው። ተጠራጣሪ ደግሞ አንዴ እንደማመን አንዴ እንደ አለማመን የሚሆን ተጠራጣሪ ማለት ነው። ስለዚህ የሚጠራጠሩና የሚያምኑ ህብረት የላቸውም አለ። ከዛም መኑ ደመሮ ለብርሃን ምስለ ጽልመት፣ ብርሃንን ከጨለማ ጋር ማን ደመረው? ማን አንድ አደረገው? ብርሃን ጨለማ አይደለም፣ ጨለማም ብርሃን አይደለም ነው። ብርሃን እግዚአብሔር ነው፣ ጨለማ ደግሞ እንግዲህ ሌላ ነው። ፈጣሪው እግዚአብሔር ቢሆንም ቅሉ ለኃጢአት ምሳሌ ተደርጎ ይሰጣልና፣ ስለዚህ ወደ ጨለማ ወደ ሲኦል የሚወስደውን ተግባር አለመስራት ማለት ነው እኮ ከጨለማ መሸሽ ማለት እንጂ ቀንና ሌሊት የሚፈራረቀውን ጨለማ ማለት አይደለም። ይሄ ተፈጥሮ ነው። እግዚአብሔር እንዳውም እስመ ጽልመትኒ ኢይጸልም በኀቤከ፣ ጨለማን እሱ ይፍጠረው እንጂ በእሱ ዘንድ ግን ጨለማ የለም ነው እኮ የተባለው። እስመ ጽልመትኒ ኢይጸልም በኀቤከ አለ። በአምጣነ ጽልመታ ከማሁ ብርሃና አለ። ጨለማ ቢኖር ብርሃኗ ይበልጣል አለ። ብርሃኗ የሚበልጥ ነው ብሎ እንዲህ ተነግሯልና፣ ስለዚህ ብርሃናውያን ነን። ጨለማ ጋር ህብረት አይኑረን። ጥላቻ ጨለማ ነው፣ ክፋት ጨለማ ነው። ይኸውን በዓለም ላይ እየተሰራ ዓለም የሚጣላበት የሚባላበት ነገሩ የጨለማ መንገድ ነው በሙሉ። ከዚህ መንገድ ራስን መጠበቅ በጸሎት፣ በእምነት፣ በጾም፣ በትሩፋት። ይህ ወቅት የነቢያት ጾምም ነውና በሌላም ትምህርት በሌላም መድረክ ብለነዋል። የጾም ጾም ማለት ከኃጢአት መከልከል ነው። ከእህሉም በላይ ከእህል መከልከሉ እንዳለ ሆኖ ከኃጢአትም መከልከል ነው። ከዚያ መኑ ደመሮ ለክርስቶስ ምስለ ቤልሆር፣ ክርስቶስ ከሰይጣን ጋር ህብረት የለውም ይላል። ክርስቶስ ከሰይጣን ጋር ህብረት የለውም። ቤልሆር ማለት ሰይጣን ማለት ነው። ተመልከቱት፣ አንብቡት። ይሄ ሁለተኛ ቆሮንቶስ 6 ከቁጥር 14 ጀምሮ እስከ 16 ላይ ክርስቶስ ከሰይጣን ጋር ህብረት የለውም። የክርስቶስ ከሆነ ከቤልሆር መለየት ነው። ቤልሆር ሌላ ነው፣ ጣዖት የሚያስመልክ ነው፣ ኃጢአት የሚያሰራ ነው። ስለዚህ በዚህ በዓል ላይ ክርስቶስን ከሰይጣን ጋር እንዳንደምር ክርስቶስን ለይተን እንድናየው ያስፈልጋል። ብርሃንን ከጨለማ ለይተን እንድናይ ያስፈልጋል። በደንብ አማኞችን ከማያምኑ ጋር ለይተን እንድናይ ያስፈልጋል። አብሮ አይኖርም ህብረት የለንም ማለት አይደለም። አብሮ ይኖራል፣ ነገር ግን በሃይማኖት መቀላቀል አይቻልም ነው። እንደዚሁ ደግሞ ታቦት ከጣዖት ጋር ህብረት እንደሌለው የታየ ነውና ጣዖት ከማን ነው? ታቦት ከጣዖት ጋር ህብረት ቢኖረው ኖሮማ እዚያ ጊዜ እኮ ታቦተ ጽዮን ወደ ኢሎፍሊ በተማረከች ጊዜ አንድ ቤት ውስጥ ነበር የዘጉባቸውና አብረው ይኖሩ ነበር እኮ ህብረቱ ቢኖራቸው። የሚያስማማቸውም ነገር የለም። ታቦት ላይ ስመ እግዚአብሔር ነው ያለው፣ የእግዚአብሔር ስም ነው ያለው። ጣዖት ላይ ደግሞ ሰይጣን ነው ያለው። ስለዚህ ሰይጣን ኃይል የለውም፣ እግዚአብሔር ኃይል አለው። ሰይጣን የደከመ ነው፣ እግዚአብሔር ብርቱ ነው፣ ኃያል ነው። ለዚህ ነውና ወሰብሕዮ ለአምላክኪ ጽዮን ያለው። ሰባት ምስጢራተ ቤተክርስቲያን፣ ሰባት መብራቶች የእመቤታችን መብራቶች የተባሉ እመቤታችን ጌታን ከወለደችው በኋላ ሰባት ምስጢራተ ቤተ ክርስቲያን ለእኛ ለክርስቲያኖች ተሰጥተውን፣ ለኦርቶዶክሳውያን ተሰጥተውን በእነዚህ ምስጢራት ድነት አግኝተን ሕይወት አግኝተን ክብር አግኝተን የዘላለም ሕይወት ልንወርስ የተዘጋጀነንና ለዚህ ያዘጋጀን እግዚአብሔር የተመሰገነ ይሁን። የጽዮን ልጆች ደቂቀ ጽዮን ይላል። የጽዮን የእመቤታችን ልጆች፣ የጽዮን የኦርቶዶክስ ልጆች፣ የጽዮን የወንጌል ልጆች፣ ጽዮን ወንጌል ናትና የወንጌል ልጆች እውነተኝነትን ተላብሶ መልካም ነገርን አድርጎ በዚህ ምድር ላይ ያለውን መከራ ሁሉ በትዕግስት በጸሎት በጾም መቋቋም ስለሚገባ ነውና እግዚአብሔር አምላካችን በረከቱን ረድኤቱን እንዲያድለን ለጽዮን ማርያም ለጽዮን በዓል ያደረሰን አምላካችን ፈጣሪያችን ስሙ የተመሰገነ ይሁን። በዓላችንን የሰላም የበረከት የረድኤት የፍቅር የስምምነት እንዲያደርግልን፣ ሽማግሌዎችን በዕድሜ በጤና እንዲደግፍልን፣ ወጣቶችን በማስተዋል እንዲመራልን፣ ሕፃናትንም በእውቀትና በጥበብ እንዲያሳድግልን፣ ሀብተ ወልድናን ስመ ክርስትናን እንዲያጸናልን፣ ሀገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን፣ በልዩ ልዩ ደዌ የታመሙ ወገኖቻችንን ሁሉ እንዲፈውስልን፣ ካልታመሙት እንዳያደርስብን፣ የተራቡትን እንዲያጠግብልን፣ ከመከራ ሥጋ ከመከራ ነፍስ እንዲሰውረን፣ የቸርነቱን ስራ እንዲሰራልን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።